አምላካችን የተባረከ ይሁን። አሼ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18ን እያወጣልኝ ሁላችንም እጆቻችን አንስተን በእግዚአብሔር በአምላካችን ፊት ይሄንን አስገራሚ አስገራሚ journey አብረን እንሄዳለን። ጥቂት በእግዚአብሔር ቃል ውስጥ ቆይታ እናድርግና የእግዚአብሔር ቃል ሊል የፈለገውን ነገር ዛሬ በእኔና በእናንተ በማንነታችን ውስጥ አካል እንዲለብስ እግዚአብሔር አምላክ እየተባረከ ይሁን። ይሄንን ጊዜ በእግዚአብሔር ፊት እንወስዳለን። ክብር ለእግዚአብሔር ለአምላካችን ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ከዚህ ሀሳብ ተገንብተን እንቀጥላለን። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከእርሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅን አገልግሎት አኖረ ወይም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላል የአማርኛው ትርጉም። የእንግሊዝኛው ትርጉም ደግሞ we are the ambassadors for Christ of Christ፣ የክርስቶስ አምባሳደሮች ነን ይላል የእግዚአብሔር አምላካችን ቃል ሲናገር። ስለዚህ አምባሳደሮቹ ደግሞ ስራቸው ምንድን ነው የሚለው በዚህ ቦታ ላይ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ጌታ ኢየሱስ ጌታ ነው። ቁጥር 21 ላይ እኛም በእርሱ ሆነን የእግዚአብሔርን ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የሚል ሀሳብ አለ። እነዚህን ሀሳቦች ከሌሎች ጥቅሶች ጋር እያግባባን የሚቀጥሉት አንድ ሁለት ሰዓታት አቆያቸዋለሁ። እግዚአብሔር አምላክ እንዲያስተምረን እንጸልያለን። ጌታ እግዚአብሔር አምላክ በቃል ውስጥ ያለውን እንቁ፣ በቃል ውስጥ ያለውን ሀብት፣ በቃል ውስጥ ያለውን ጌታ እግዚአብሔር አምላክ treasure በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እንድትሰጠን፣ እንድታበራልን፣ አሁን ከመጣንበት ራሳችንን ካገኘንበት ስለ ራሳችን ካለን ግንዛቤ አንድ value ጨምረን ከዚህ ቤት እንድንወጣ እንድትረዳን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ራሴንም ይህንንም ጉባኤ ለቃል ስልጣን አስገዛለሁ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን አሜን። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ኢየሱስ ጌታ ነው። ዝም ብዬ ሳነብ ይህንን ክፍል ምን እንደተረዳችሁ ወዲያው ምን አእምሯችሁ ውስጥ እንደሚመጣ አላውቅም። እኔ ሳነብ ሁላችንም የሆነ የሆነ ነገራችንን ያነዝረዋል። ሁላችንም ግን በኩል ነገር አይነዝርም። ውስጣችን የሆነ እኩል ነገር አይሰማንም። ስለ አንድ ነገር ብናገር ሁሉም ሰው ስለዛ ስለተናገርኩት ነገር የተለያየ መረዳት አለው፣ የተለያየ ቋንቋ፣ የተለያየ ሀሳብ ነው ያለው። በዚህ ቦታ ላይ ሳነብ የሚገባን በውስጣችን አንድ የሚመጣ ነገር አለ እና ይህንን ሀሳብ ግን ጠቅለል አድርጌ ሁላችንም በአንድ ሀሳብ ውስጥ አሁን የምማረውን የምንማረውን የምንነጋገረውን ነገር ከዚህ አንጻር እንድታዩት ነው የምፈልገው። ይሄም ሀሳብ ምንድን ነው? በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምሮ ያለው ቃል ስለምንድን ነው እየተናገረን ያለው? በእግዚአብሔር ፊት ሞገስ ያገኘን ሰዎች ነን ነው እያለ ያለው። We are እኛ የክርስቶስ ምኖች ነን? አምባሳደሮች ነን ነው እያለ ያለው። እኛ የክርስቶስ ምኖች ነን? መልእክተኞች ነን ነው እያለ ያለው። እኛ ምንድነን ነው የሚለው ሐዋርያው ጳውሎስ። ለጠፋው ዓለም ከእግዚአብሔር ጋር ታረቁ ብለን የምንማልድ፣ ለእኛ የሆነውን ነገር ለሌሎች ሰዎች የምንመኝ መልእክተኞች ነን። የእግዚአብሔር እንደራሴዎች ነን። የእግዚአብሔር ውክልና ያለን authentic የሆነ dealers ነን። በምድር ላይ ከእግዚአብሔር ጋር deal የምናደርግ፣ ከሰዎችም ጋር deal የምናደርግ፣ በእግዚአብሔር ፊት ሰዎችን ይዘን የምንማልድ፣ በሰዎች ፊት ደግሞ እግዚአብሔርን የምንገልጥ ሰዎች ሆነናል ነው ብሎ እየተናገረ ያለው ሐዋርያው ጳውሎስ። በእግዚአብሔር ፊት ምን ያህል favored እንድንሆን፣ ምን ያህል የተወደድን እንደሆንን ነው አጽንኦት ሰጥቶ የሚናገረው በዚህ ቦታ ላይ። እስኪ እጆቻችሁን ከፍ አድርጉና እኔ ተራ ሰው አይደለሁም በሉ። እግዚአብሔር አምላክ የተባለ እኔ ከየት መጥቶ በቤተ ክርስቲያን ውስጥ ይሄ ክፉ ንግግር እንደመጣ እኔ አላውቅም። ተራ member ነን እኛ፣ ምንም ስልጣን የለንም የሚል አባባል። እኔ ተራ እኮ ነኝ፣ ተራ member ነኝ። አንዳንድ ሰዎች ይመጡና ፓስተር እንደው እኔ በቃ ምንም የለውም እኔ ተራ እንትን ነኝ። ኧረ ተራ አይደለም። እኔና በአንተ መካከል ያለው ልዩነት የአገልግሎት ልዩነት እንጂ በህይወትና በልጅነት ሁላችንም common denominator ኡ የእግዚአብሔር ልጆች ነው። እስኪ የእግዚአብሔር ልጆች የሆናችሁ እጃችሁን ወዝወዝ አድርጉ። እኔ የእግዚአብሔር ልጅ ነኝ በሉ በዚህ ጠዋት። ክብር ለእግዚአብሔር ለአምላካችን። የእግዚአብሔር ልጅ ነን። የእግዚአብሔር ልጅ ከሆንክ ደግሞ ወራሽ ነህ። ወራሽ የምትሆነው ደግሞ ራሱን እግዚአብሔር ነው።
የሮሜ መጽሐፍ ስለዚህ ነው የሚናገረው፣ አጽንኦት እየሰጠ የሚናገረው ይህን ነው። ስለዚህ በጣም በሚገርም ሁኔታ ሐዋርያው ጳውሎስ ይህንን በእኔና በእናንተ በሕይወታችን ውስጥ እግዚአብሔር ያደረገውን ነገር ሲናገር የሚገርምን ነገር ነው የሚናገረው። ቅድም ያነበብነውን ሀሳብ ትንሽ ወደኋላ ሄድ ብዬ ከመጨረሻው ቁጥር ላንሳና አንዳንድ ሀሳቦችን ልበል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ይላል። ክብር ለእግዚአብሔር ለአምላካችን ነው። እኛን በማን ሆነን? በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። እኛ እንሆን ዘንድ እሱ ተደረገ። እኛ እንሆን ዘንድ እሱ ተደረገ። ኢየሱስ ክርስቶስ ጻድቅ ነው። ኢየሱስ ክርስቶስ ያለ በደል የኖረ፣ ያለ በደል የተመላለሰ፣ ያለ በደል የተወለደ፣ የተጸነሰ የእግዚአብሔር ልጅ ነው። ፍጹም እንከን በደልም የሌለበት ነው። ስለዚህ መሆን አይችልም። እሱ ኃጢአት መሆን አይችልም። እሱ ማንነቱ አይፈቅድለትም። ስለዚህ የኔና የእናንተን ኃጢአት ሁሉ ሰበሰበና እግዚአብሔር አምላክ በእርሱ ላይ ኃጢአት አደረገው፣ ተደረገ። እግዚአብሔር አምላካችን የተባረከው። እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉና
ኢየሱስ ጌታ ነው።
እኛ ደግሞ በአመፃ ተወልደን በኃጢአት የተረገዝን ፍጥረቶች ነን። በዚህ በወደቀው ዓለም ውስጥ ያለን የወደቀው ማንነት ዲኤንኤ በውስጣችን flow የሚያደርግ ሰዎች ነን እኛ። ስለዚህ መሆን አንችልም፣ መደረግ አንችልም። በመሆን ነው በእግዚአብሔር ፊት መቅረብ የምንችለው። ያንን መሆን ደግሞ ኢየሱስ ክርስቶስ ያለውን መሆን ሰጠንና የእኛን መሆን ደግሞ በእሱ ላይ አደረገውና እግዚአብሔር በመለኮታዊ ልውጡ የእሱን መሆን ለእኛ ሰጥቶ የእኛን ማንነት ደግሞ በሱ ላይ አድርጎ እኔና እናንተን አድኖ በእግዚአብሔር ፊት አቆመን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ። ስለዚህ እሱ ምንድን ነው የሆነው ይላል የእግዚአብሔር ቃል፣ ስለ እኔና ስለ እናንተ ኃጢአት ሆነ። ኃጢአት የሆነው ደግሞ ተደርጎበት ነው፣ ተደርጎበት ነው። He was made። እግዚአብሔር አምላክ የተባረከ ይሁን። እኛ ደግሞ በፍጥረታችን የኃጢአትና የውድቀት ማንነት ያለን ሰዎች ነን። ስለዚህ ያን የውድቀት ማንነት ያለንን ሰዎች እግዚአብሔር ሁኑ ብሎ የእግዚአብሔር ልጆች መሆንን ሰጠን። Ontological transformation መጣ። በልጁ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። በመሆን የእግዚአብሔር ልጆች ሆነናል። እስኪ የእግዚአብሔር ልጆች በመሆን እግዚአብሔር በዚህ ቀን፣ በዚህ ዘመን፣ በዚህ ትውልድ ያቆማችሁ ሰዎች እግዚአብሔርን በእልልታና በጭብጨባ ባርኩት። በዚህ ቀን እግዚአብሔር አምላክ የተባረከ። ኢየሱስ ክርስቶስ ጌታ። ስለዚህ ይህንን የእግዚአብሔር ቃል ሲናገር ምን ያህል ረዥም ርቀት እንደሄደ ነው የምናየው። በመስቀል ላይ የሆነው ነገር የእሱን ጽድቅ ለእኛ ሰጥቶ መሆንን ሲሰጠን የእኛን ኃጢአት ደግሞ በሱ ላይ አድርጎ ኮነነው፣ ኮነነው። የሮሜ መጽሐፍ ምዕራፍ 8 ላይ ሲናገር እንደዚህ ነው የእግዚአብሔር ቃል፣ ኃጢአትን በመስቀል ላይ ኮነነው ነው የሚለው የእግዚአብሔር ቃል። አለቅነትና ስልጣናትን ሁሉ ገፎ በመስቀል ላይ ጠርቆ ከመንገድ አስወገደው ነው የሚለው የእግዚአብሔር ቃል ሲናገር። ይህን ሁሉ መንገድ የሄደው እግዚአብሔር አምላክ እንደው እኔና እናንተን በቤተ ክርስቲያን ውስጥ የአንድ የ Eagle Christian Worship Center member አድርጎ፣ ዘማሪ አድርጎ፣ ሰባኪ አድርጎ፣ አገልጋይ አድርጎ እንድናጨበጭብ የሆነውን እንድንሆን ብቻም አይደለም። ከዚህ ያለፈ ትልቅ አጀንዳ አለው። ያም ምንድን ነው? ገና ያልተገለጠ፣ ገና በምድር ላይ ያልታየ፣ እስከ ዛሬ ድረስ የነበረው ትውልድ ያልገለጠው ልዩ የሆነ የእግዚአብሔር ስራና አጀንዳ እስከ ክርስቶስ ኢየሱስ ዳግም ምጽአት ድረስ በሱ በሆኑቱ የሚገለጥ እግዚአብሔር ትልቅና ሰፊ አጀንዳ አለ። እግዚአብሔር አምላክ የተባረከ ይሁን። ያ ሁሉ የሚሆነው አንተና አንቺን target አድርጎ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አንድን ነገር ተናገረ። ለቤተ ክርስቲያን፣ ለአማኞች፣ ለቅዱሳን ምን ብሎ ተናገረ? ከእኔም የሚበልጥ ነገር ታደርጋላችሁ። ከእኔ የሚበልጥ ነገር ታደርጋላችሁ። በሌላ አነጋገር ክርስቶስ ኢየሱስ ዳግም ተመልሶ እስከሚመጣ ድረስ የበለጠ ነገር የሚደረግ፣ የበለጠ ነገር intensified እየሆነ እየተጋጋመ የሚሄድ የእግዚአብሔር ነገር እንጂ እየወደቀ እየወደቀ እየከሰረ የሚሄድ ነገር የለም። እነዚህ ነገሮች ሁሉ ግን የሚሆኑት እንዴት ቢሆን ነው ተብሎ ቢባል በአንድና በአጭር ቃል አሁን ባለው ቃል እውነት መረዳት ውስጥ ያለ የተቋጠረ እኛ የክርስቶስ አምባሳደሮች ነን።
አሜን።
ክብር ለእግዚአብሔር ለአምላካችን ይሁን።
አሜን።
ቀኝ እጃችሁን ወዝወዝ አድርጉና እስኪ እኔ የክርስቶስ አምባሳደር ነኝ በሉ እንደገና። አልሰሟችሁም ዛሬ እንዴት ነው? ድምፃችሁን ከፍ አድርጉና እኔ የክርስቶስ አምባሳደር ነኝ በሉ እንደገና።
እኔ የክርስቶስ አምባሳደር።
የክርስቶስ አምባሳደሮች ነን።
Can you imagine? እግዚአብሔር አምላክ አዳምና ሔዋንን ከፈጠራቸው በኋላ የክብርን ነገር glory ውን አለበሳቸውና በዛ ብቻቸውን በኖሩበት ዓለም ውስጥ ገዝተው ይኖሩ ነበር። ገዝተው ይኖሩ፣ ፍጥረትን ሁሉ ገዝተው፣ ለእያንዳንዱ ፍጥረት አንበሳውን፣ ጅራቱን፣ ምናምኑ ምናምኑን እየገዙት dominion ነበራቸው። በዚህ ምድር ላይ ሲመላለሱ የስጋት፣ የጭንቀት፣ የፍርሃት፣ የልብስ መልበስ ምናምን እነዚህ ነገሮች ሁሉ አልነበሩም። እግዚአብሔር ራሱ ክብሩ ስለነበር በፍጥረት መካከል የበላይነትን ሰጥቷቸዋል። እርስ በርሳቸው የሚተፋፍሩት ነገር እስከማይኖር ድረስ ክብሩን አልብሷቸዋል። ስለዚህ ጠላት በመጣበትና በሕይወታቸው ውስጥ ያችን ክፉ ቀን ባመጣበት ዕለት ከሕይወታቸው የጎደለውና የጠፋው ነገር ያ የእግዚአብሔር ክብር፣ የእግዚአብሔር glory ነበር። ኢየሱስ ክርስቶስ ደግሞ በእኔና በእናንተ ሕይወት ላይ ያደረገው በአንደኛ በቆሮንቶስ በኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግም መወለዳችንን፣ ትላንትና ሰዎች ወዳጡት ክብር እግዚአብሔር አምላክ እንዴት አድርጎ እንደመለሰን የሚናገር የመጽሐፍ ቅዱስ ሆኖ እናየዋለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ የሚመለሰው ክብር፣ ይሄ የምንናገረው የአምባሳደርነት ሙሉ ክብርና ማዕረግ በክርስቶስ ኢየሱስ በማመናችን ውስጥ ያለ ፓኬጅ ነው። አዲስ የተለየ ነገር እየጠየቅን አይደለም። የተለየ ነገር፣ የተለየ favor እንዲሆንልን አይደለም። የተደረግነው ነገር አለ፣ ግን ዛሬም ያላየነው፣ ዛሬም ያልጨበጥነው፣ ዛሬም ወደዛ ሙላት ያልደረስንበት አንድ ነገር አለ። እግዚአብሔር አምላክ ግን ዛሬ በዚህ ቃል እውነት ወደዛ ክብር ይመልሰናል። ክብር ለእግዚአብሔር ለአምላካችን ይሁን። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና
ኢየሱስ ጌታ ነው።
እግዚአብሔር አምላካችን የተባረከ ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11ም ይሄንኑ ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11። በእነዚህ ቀናቶች ምንም ነገር እግዚአብሔር በዚህ ምድር ላይ ማድረግ ቢኖርበት በተውሶ ዕቃ አያደርግም። ሃሌሉያ።
አሜን።
የበቁ ልጆች አሉት። መብታቸውን ያወቁ ልጆች አሉት። የኮፈጠኑ ልጆች አሉት። ማንነታቸውን ያወቁ፣ identity ያቸውን በደንብ አድርገው ያወቁ ልጆች አሉት። በዳዊት ዘመን ዳዊት ወደ ንግስና ከመጣ በኋላ ቅድም እንዳልኳችሁ ምንም አይነት ልምምድ አልወሰደም። ምንም አይነት ማንም groom አላደረገውም። Trained አልሆነም። ምድረ በዳ ላይ የኖረ ነው። በአባቱ ቤት ተረስቶ በነበረበት ቦታ ላይ ነው ነቢዩ መጥቶ በእስራኤል ላይ ንጉስ የሚሆነው ሰው ተብሎ ተፈልጎ ነው የተቀባው። ስለዚህ ዝግጅትም አላደረገም። ምንም ያደረገው ነገር አልነበረም። ምንም ያደረገው ነገር አልነበረም። የእግዚአብሔር መንፈስ እንዲወረድበት ከዛን ጊዜ ጀምሮ የእግዚአብሔር ቀጣዩ የእስራኤል ንጉስ እንዲሆን ራሱን አወቀ። ስለዚህ እንግዲህ የቀረው ታሪክ ነው። ዳዊት በወጣበት በገባበት የሆነውን ነገር በደንብ እናውቀዋለን። እግዚአብሔር አምላክ የተባረከ ይሁን። ምንም ዝግጅት ባይኖረውም፣ ምንም ለዚህ ነገርና ለዚህ ቦታ እበቃለሁ ባይልም፣ አንድ የሚያበቃ የእግዚአብሔር መንፈስ በውስጡ ገብቶ ነበር። ለዛ ለሚያበቃው የእግዚአብሔር መንፈስ እውቅናን በሰጠ፣ ምንም የሚያውቀው ነገር የለም፣ ልብ አድርጎ። እሱ ግን በልብ ውስጥ እግዚአብሔር ይሄን ቤት በምላስ ጥረግ ብሎ ቢለው የሚጠርግ አይነት ሰው meek ነው፣ humble ነው፣ ትሁት ነው። ለእግዚአብሔር ቃል ሁል ጊዜ የተከፈተ ነው። ማምለክ ነው። ዙፋኑን ትቶ፣ ክብሩን ትቶ በእግዚአብሔር ፊት እግዚአብሔርን ከፍ ከፍ ማድረግ ነው። ይሄ የፕሬዚደንቶች ወይም የነገስታቶች ፕሮቶኮል አይደለም። ዳዊት ግን ይቅርብኝ ፕሮቶኮሉ፣ እግዚአብሔር በእኔ በሕይወቴ glorified ይሁን። ሚስትየውም ስትናገረው ምንድን ነበር ያላት? ከአባትሽ ቤት ከዘመዶቼ ከማውቃቸው ከታላላቆች ሁሉ አልቆ ለዚህ ቦታ ለክብር ያበቃኝን እግዚአብሔርን እሱን አከብረዋለሁ፣ ለእኔ የሚገባው ክብር ይሄ ነው እያለ ነበር የሚናገረው። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና
ኢየሱስ ክርስቶስ ጌታ ነው።
ስለዚህ ምን እያልኳችሁ ነው? ለእኔና ለእናንተ እግዚአብሔር አምላክ በእነዚህ ቀናቶች እንደ ዳዊት አይነት ልብ ካለን፣ የትላንትናው የህይወታችን ተሞክሮ፣ የትላንትናው የህይወታችን ነገር፣ የትላንትናው ያለፍንበት ታሪክ እኔና እናንተን ለዚህ ቦታ ላይ እንደምንበቃ ባያሳብቅም ባይናገርም እግዚአብሔር የበቃ ፓኬጅ በውስጣችን አስቀምጧል። ብቁ የሚያደርግ አቅምን በውስጣችን አስቀምጧል።
አሜን።
የሚያስፈልገው ትሁትና humble ሆኖ በእግዚአብሔር ፊት ራስን መስጠት ብቻ ነው።
አሜን።
ያ አይነት ትህትና ከተገኘ እግዚአብሔር ሊያደርገው የሚችለው ነገር ገደብ የለውም። በዳዊት ዘመን ዳዊት ወደ ስልጣን ከመጣ በኋላ ሲያየው አካባቢውን ግራ ቀኙ ሲመለከተው ኢያቡሳውያን፣ ጉርጉሳውያን፣ ኬጢያውያን፣ አሞራውያን ያንን አደገኛ የምታዩቸው በጣም giant የሆኑ ሰዎች ምድሪቷን ሞልተውታል። እስራኤል ገብቶ ሊወርሰው በሚገባው ቦታ ላይ ስፍራውን የያዙት ሁሉ እነዚህ የምድሪቷ እኛ የመሬቱ ህጋዊ ባለቤቶች ነን የሚሉ ሰዎች ናቸው። ዳዊት ግን ያልሰለጠነ፣ trained ያልሆነ፣ ምን ማድረግ እንዳለበት ምንም የማያውቅ፣ በአባቱ ቤት የተረሳ፣ በዘመዶቹ በጣም ከሆነ ከ obscurity ተነስቶ እዚህ ቦታ ላይ ያበቃው አንድ የተለየ መንፈስ አለ። በቀናት ውስጥ እየጎመራ እያደገ የሚሄድ መንፈስ ያለው ልጅ ነው። ለዚህ መንፈስ ደግሞ እሱ የተሰጠና በጣም ከሚገርማችሁ ከምታስቡት በላይ እግዚአብሔር ራሱ ሲመሰክርለት እንደ ልቤ የሆነውን የእሴይን ልጅ አገኘሁ። Somebody አንድ የሆነን ሰው አገኘው የልቤን ሀሳብ ሊያስተናግድልኝ የሚችል። ዳዊት በዚህ ፈቃደኝነትና በዚህ ልቡ ወደ ዙፋን ወደዛ ወደ ከፍታው ቦታ ወደ prominence ሲመጣ አገሩ ሁሉ በክፋት ተይዟል። ከፍታው ሁሉ በክፋት ተይዟል። ምድሩ ግራ ተጋብቷል። እና ሲመለከተው ብቻውን ቆሞ ራሱን አገኘ። ምን አለ? የመጀመሪያው ቃል ገና የመጀመሪያው presidential inauguration ነው አይደል? እዚህ ሀገር ባይደን ባለፈው ሲናገር የነበረው በ20 ባለፈው የአሜሪካን ፕሬዚዳንት በሚቀጥለው 4 ዓመት ሊያደርግ የሚፈልገውን ነገር in nutshell የሚናገረው ነገር እንዲሁ በጥቅሉ ይሄን ይሄን አደርጋለሁ፣ ይሄን ይሄን አደርጋለሁ ብሎ። ኢየሱስ ክርስቶስ ወደ ምድር ሲመጣ በማቴዎስ ወንጌል ምዕራፍ 5 ላይ የተራራው ስብከት የሚባለው በሚቀጥሉት ቀናቶች ይሄ ይሆናሉ ብሎ የእግዚአብሔርን ሀሳብ ነው picture አድርጎ ቁጭ ያደረገው። ዳዊትም ገና ሲመጣ presidential የሆነ ንግግር ሲያደርግ የመጀመሪያው ነገር ካፉ የወጣው ምንድን ነው ያለው? በሳኦል ዘመን ያልፈለግነውን እግዚአብሔርን ታቦት እናምጣው። ንግስና ያለ እግዚአብሔር አይሆንልኝ፣ ትዳር ያለ እግዚአብሔር አይሆንልኝም፣ ልጅ ማሳደግ ያለ እግዚአብሔር አይሆንልኝም፣ ኑሮ ህይወት ያለ እግዚአብሔር አይሆንልኝም። ስለዚህ ይሄን እግዚአብሔር እናምጣው። እንዴት አድርጌ ማስተዳደር እንዳለብኝ አላውቅም። እንዴት አድርጌ መምራት እንዳለብኝ ዲፕሎማሲው፣ ፕሮቶኮሉ ምናምኑን አላውቀውም። እግዚአብሔር ይምጣ ከኔ ጋር ይምጣና ያስተዳድር ህዝቡን። ያለ እግዚአብሔር አልችልም። ዳዊት ይህንን ጥያቄ ሲጠይቅ የእስራኤል ታቦት በግዞት ተወስዶ ነበር፣ ተማርኮ ነበር። ትዝ ይላችኋል። ስለዚህ ዳዊት በጠየቀው ጥያቄ መሰረት ታቦቱ እንዲመጣ ሲደረግ ወደ አቢዳራ ቤት መጣ። ከአቢዳራ ቤት ወደ አሚናዳብ ቤት መጣ። ከአሚናዳብ ቤት ነው እንደገና ወደ ዳዊት ወደ ጽዮን የመጣውና ወደ ትራንስፖርት ተደርጎ የመጣው ታቦቱ። በሄደበት ቦታ ላይ ሁሉ በአሚናዳብ ቤት ተቀምጦ የአሚናዳብ ቤትን ቤት ሲባርክ፣ በአቢዳራ ቤት ተቀምጦ የአቢዳራን ቤት ሲባርክ፣ በእስራኤል መካከል ይሄን ድንቅ የሚያደርግ ያ ታላቅ የሆነ ህዝቡን ሊያስተዳድር ሊያወጣ ሊያስገባ እግዚአብሔር በኪዳን አብሮት የዋለውን በኪዳን ያወጣውን ህዝብ እንዴት አድርጎ ማስተዳደርና መባረክ እንዳለበት የኪዳኑ ታቦት ጽላት በሌለበት አስተዳደርና ንግስና እንዴት ይችላል? ዳዊት ያለሱ ስለማይሆንልኝ አምጡልኝ አለ። ያ ታቦት በመጣበት ቦታ ላይ ለውጥ ያመጣ ነበር፣ ለውጥ ያመጣ ነበር። የሚገርመው ግን ታቦቱ የነበረበት ቦታ የአቢዳራን ቤት ይሁን የአሚናዳብን ቤት ይሁን የተውሶ ቤት እንጂ ህጋዊ ቦታዎች አልነበሩ። ስለዚህ ምንድን ነው እያልኳችሁ ወዳለሁት ቅድም ወዳልኩት ሀሳብ ልመለስ። እግዚአብሔር በተውሶ ቤት ውስጥ ስራውን መስራት አይፈልግም። እግዚአብሔር በተውሶ ሰዎች ውስጥ አገልግሎቱን ማገልገል አይፈልግም። እግዚአብሔር በተውሶ ጊዜያዊ በሆኑ ሰሞነኛ በሆኑ ሰዎች ሊያደርግ የሚፈልግ ዛሬ በጣም የሚያስገርማችሁ የህፃናት መርጃ ቢባል፣ የአረጋውያን መርጃ ቢባል፣ የምን መርጃ ቢባል፣ እርቅ ቢባል፣ ምናምን ቢባል የሚደረገው በተውሶ ሰዎች ነው። ህጋዊ በምድር ላይ ለአረጋውያን፣ ለህፃናት፣ ለሀገር፣ ለምድር፣ ለጨውና ብርሃን የተባልነው እኛ ነን። እግዚአብሔር አምላክ የተባረከ ይሁን። የእግዚአብሔር ቃል ሲናገር እኔና እናንተ የዓለም ብርሃን የምድር ጨዎች ነን ይላል። እስኪ ባካችሁ ኢየሱስ ጌታ ነው በሉ እንደገና። ስለዚህ አሁን የምድር ጨውነትና የዓለም ብርሃንነትን በማወቅ ልክ ነው የኔና የእናንተ ህጋዊ ባለቤትነት authenticate የሚደረገው ወደ ሙሉ ስልጣን አምባሳደርነት የምንመጣው ማለት ነው። ያን ካላወቅን ግን የኔና የእናንተን ስራ የሚሰሩ ብዙ NGO ዎች አሉ። በጣም ብዙ ሰዎች አሉ። በጣም ህፃናቶችን የሚረዱ፣ አረጋውያን የሚረዱ፣ የሚያስገርም ነገር በዓለም ላይ እኔ ጉድ የሚያስብላችሁ ነገር የተጣሉትን በግር በጦርና በምናምን የተለያዩትን ሰዎች የሚያቀራርቡ የሚያስተራርቁ የሚገርም የሚገርም ስራ እናያለን። ይህ ሁሉ እኮ ነገር መደረግ ያለበት በማን ነው? የእግዚአብሔር ቃል ሲናገር ውክልና ያለው በዚህ ምድር ላይ ሌላ ሌላ አካል አይደለም። በዛ ዘመን አቢዳራንን ቤት እንደባረከው፣ በዛ ዘመን የአሚናዳብን ቤት እንደባረከው እግዚአብሔር በውክልና የሚሰሩትን ሰዎች እየባረከ ስም እየወጣላቸው star ኦች እየተባሉ ገናናዎች እየተባሉ ሚዲያውን እያጨናነቁት ነው ያሉት። ማን ተኝቶ? ህጋዊ ባለቤቶቹ ተኝተው። ማን ተኝቶ? እኔና እናንተ የእግዚአብሔር ቃል እንደሚናገረው አምባሳደሮቹ ተኝተን። በቅርብ ቀን የኢትዮጵያ ጠቅላይ ሚኒስትር ሲናገሩ ነበርና አምባሳደሮች በጣም active የሆነ ስራ መስራት አለባቸው። የሀገራቸውን ስራ ለውጭ ሀገር ማሳየት አለባቸው። በሀገራችን እየሆነ ያለውን ነገር፣ በአባይ ግድብ ላይ እየሆነ ያለውን ነገር ለሌላው ዓለም ማሳወቅ አለባቸው እያሉ ብዙ ሲናገሩ ነበር። ከአሁን ቀደም ስለ አምባሳደር የሆነ ቪዛ ለማሳተም የሆነ ነገር ለማድረግ እንጂ ብዙ active የሆነ ነገር አልነበረም። ግን these days አሁን demand እያደረገ ነው ጊዜው።
የኢትዮጵያ የክብሯ ዘመን እየመጣ ነው። የከፍታዋ ዘመን እየመጣ ነው። እግዚአብሔርን እውነተኛ በሆነ ማንነቱ፣ እውነተኛ በሆነ ክብሩ ሊገልጡት የሚገባቸው ልጆች በቤተ ክርስቲያን የሚገለጡበት፣ የአምባሳደርነት ቅባት የሚንቀሳቀስበት ጊዜ ቢሆን እንደዚህ ዘመንን ያላውቅም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ አምባሳደሮች ይነሱ የሚል መልእክት ነው ያለኝ። እስኪ ድምፃችሁን ከፍ አድርጉና እኔ አምባሳደር ነኝ በሉ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። አልሰማችሁም? ድምፃችሁን ከፍ አድርጉና አምባሳደር ነኝ በሉት። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። አብርሃም ከኡር ምድር ወጥቶ እግዚአብሔር አምላክ ከኡር ምድር ሲያወጣው ወደማሳይህ ምድር ሂድ ብሎ ሲናገረው በሐዋርያት ሥራ ምዕራፍ 7 ላይ አንድ የምትገርም ሐሳብ አለች። ሐዋርያት ሥራ ምዕራፍ 7 ከ1 እስከ 4 ባለው ክፍል ላይ የምትገርም ሐሳብ አለች። ምን ብሎ ነው የሚናገረው? ገና በሁለት ወንዞች መካከል ተቀምጦ ሳለ የክብርም አባት ለአባታችን ለአብርሃም ተገለጠለትና ይላል። ማን ነው የተገለጠለት? ማን ነው የተገለጠለት? ድምፃችሁን ከፍ አድርጉና ማን ነው የተገለጠለት? የክብር አባት የሚለውን አትርሱ። የክብር አባት ነው የተገለጠለት። እና ብዙውን ጊዜ ይሄ ክብር የሚለው ሐሳብ እግዚአብሔር አምላክ የሰዎችን ሕይወት በጣም በሚገርም ሁኔታ ሲለዋውጥ፣ ታሪካዊ የሆነ ነገር በሚደረግበት ጊዜ የክብሩን ማንነት ነው reveal የሚያደርገው። ክብሩን ነው የሚገልጠው። ክብሩን ሲገልጥ የትላንትና ክብር ያልነውን ነገር ሁሉ ያቆረፍደዋል። ትላንትና ትልቅ የሆነው ነገር ትንሽ ይሆንብናል። በቃ ምንም ነገር በቃ ትልቁን ክብሩን ስላየን፣ የእግዚአብሔርን በቃ ይሄ majestic የሆነውን presence ስላየን እኛ ትልቅ ነው ብለን ያልነውን ነገር ትንሽ ያደርገውና ለዚህ ለትልቁ ነገር መኖር ማለት ክብር እንደሆነ እንዲገባን ያደርጋል። ጣዖት አምላኪ ቤት ነበር። በጣዖት አምልኮ ቢዝነሳቸው የደራላቸው ሰዎች ነበሩ ይላል የእግዚአብሔር ቃል ሲናገር የአብርሃምን ታሪክ የኢያሱ መጽሐፍ ቁጥር ምዕራፍ 24 ላይ ይህን ታሪክ ይናገራል በደንብ አድርጎ። ስለዚህ ከዛ ከጣዖት አምልኮ ቤት አላቆ በ75 ዓመቱ አዲስን ኑሮ ለማስኖር፣ አዲስን ህይወት ለማስኬድ አንድ ነገር መደረግ ቢኖርበት ክብር መገለጥ አለበት። በዚህ ሁለት የክብር አምላክ ተገለጠለት። እግዚአብሔር አምላካችን የተባረከ ይገለጥ። ይህ የክብር አምላክ እጆቻችሁን ወዝ ወዝ አድርጉና እስኪ የክብር አምላክ ይገለጥ በህይወቴ በሉ ዛሬ። Come on፣ በእግዚአብሔር ቤት ውስጥ ነው ያላችሁት። እጃችሁን ወዝ ወዝ አድርጉና ይሄን የክብር አምላክ በህይወቴ እፈልገዋለሁ፣ ይገለጥ፣ ቤቴን ይሙላው፣ ኑሮዬን ይሙላው፣ ህይወቴን፣ ትዳሬን፣ መውጣት መግባቴን ይሙላው። Something አብርሃም ገና በሁለት ወንዞች መካከል ማለት ልሂድ አልሂድ፣ ላድርግ አላድርግ፣ procrastination ባለበት፣ የ approach avoidance conflict ባለበት፣ የመቀጠል ወይም የመዘግየት፣ የመሄድ ወይም ያለመሄድ፣ የመራመድ ወይም ያለመራመድ ነገር ባለበት ሰዎችን የሚያፋታ፣ ሰዎችን ነፃ የሚያደርግ ነገር የክብሩ መገኘት ብቻ። ክብሩ ሲመጣ settle ታደርጋለህ። You don't need። ኢየሱስ ክርስቶስ አንድ አይደለም፣ ሁለት አይደለም፣ ሶስት ጊዜ ጸለየ ነው የሚለው አይደለም የእግዚአብሔር ቃል? ከዛ በኋላ finally መጣና የጌታ የእግዚአብሔር የአምላኩ ፈቃድ ምን እንደሆነ ሲያሳውቀው፣ ክብሩን ሲገልጥለት በቃ አለ፣ ከእንግዲህ በኋላ መጸለይ አያስፈልግም፣ ተነሱ ከዚህ ቦታ ላይ እንሂድ። Valley of indecision፣ ሰዎች ባለመወሰን ሸለቆ ውስጥ የሚገኙበትን፣ ምን ላድርግ ከእንግዲህ በኋላ፣ ህይወቴን እንዴት አድርጌ ልሙላው፣ እንዴት አድርጌ የሚቀጥለውን ዘመን ላድርግ ብለው ራሳቸውን በሚያገኙበት ቦታ ላይ ከዛ መንጭቆ የሚያወጣ እኔ ሌላ ነገር አላውቅም። የሰው ምክር አይደለም፣ የሰው አይዞህ ባይነት አይደለም፣ ምንም አይደለም። የክብር አምላክ ይገለጥ። እስኪ ባካችሁ አሜን አሜን። ለአብርሃም የተገለጠለት የክብር አምላክ፣ ይሄ የክብር አምላክ ለአብርሃም ሲገለጥለት ያቺን ቅጽበት ከዛች ቦታ ላይ ተላቆ እግሩን አስነስቶ ወደሚቀጥለው ወደ ከነዓን ጉዞውን ማድረግ ብቻም ሳይሆን በከነዓን ውስጥ ያለውንም life dictate ነው ያደረገው። የከነዓንም የኑሮውን ወይም የአኗኗሩን ባህሪ ነው የቀየረው። የእግዚአብሔር ቃል ሲናገር በዕብራውያን ላይ የሚያስገርምን ነገር ይናገራል። ወደ ከነዓንም በደረሰ ጊዜ ይላል የእግዚአብሔር ቃል፣ አባታችን አብርሃም ምንድን ነበር ያደረገው? ገና እንዳልደረሰ አውቆ ነው በድንኳን ሲኖር የነበረው። ምክንያቱም እዛ ጋ ያየው ክብር ማለት ከነዓን አልነበር። እዛ ጋ ያየው ክብር ገና በሁለት ወንዞች መካከል ሲያይ፣ ትናንትና ጠፍ ምድረ በዳ ከሆነ፣ እዚህ ቦታ ላይ ዘቢብ የሚበላ ከሆነ፣ የሚሆን የኩሬ ውሃ ምናምን ካለ፣ ይሄ አይደለም ገነት፣ ከዚህ የበለጠ ክብር አይቻለሁ። ስለዚህ ከዚህ የበለጠ ክብር ስላየው የሚቀጥለውን ዘመኔንና ኑሮዬን በድንኳን እኖራለሁ። የተሻለን ቤት እግዚአብሔር አምላክ እንዳዘጋጀ በእምነት ስላየ ይላል እግዚአብሔር ቃል ሲናገር። የክብሩ መገኘት እንደዛ ነው። ስለዚህ በዚህ ምድር ላይ የኖረው ነገር፣ በዚህ ምድር ላይ የተመላለሰው ከምድራዊ ነገር ጋር ፍጹም ሳይጋባ ነበር። አምባሳደር ሆኖ የኖረው። ክብር ለኢየሱስ ይሁን። አንዳንድ ጊዜ ራሴንም ጨምሬ እናንተም ሁላችሁም በዚህ መስመር ላይ ያላቸው ሰዎች ዘመድ ሲሞትብን ምርር ብለን የምናለቅሰው፣ መጽናናት እስከማንችል ድረስ ልባችን የሚሰበረው ይቺው ስለመሰለችን ይሆን ዓለም በቃ this is the best፣ ከዚህ ወዲያ ሌላው ዓለም የጠፋ የሞተ ምንም ነገር የሌለበት ዓለም አድርገን ስናስብ ልብሳችንን ቀደን ነው በቃ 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 ብለን መጽናናት እስከማንችል ድረስ፣ ከአልጋ መነሳት ከአልጋ መውረድ እስከማይቻል ድረስ በድባባችን ለያዥ ለገራጅ የምናስቸግረው ለምን? This is the best፣ በቃ ለእኛ አለ ብለን የምንለው ይሄ። አብርሃም ግን በዚህ ምድር የኖረው እንዴት አይነት አኗኗር ነበር የሚለው እግዚአብሔር ቃል ሲናገር በእንግድነት ነበር የኖረው። ለምንድን ነው ተብሎ ሲባል የተሻለን ከተማ እግዚአብሔር አምላክ አዘጋጅቶልኛል ብሎ የሚያስብ። እስኪ የተሻለ አለኝ ብሎ ባካችሁ ድምፃችሁን ከፍ አድርጉ።
የተሻለ አለኝ።
እንዲህ ባለ አእምሮና ሀሳብ ወጥቶ ስለመጣ ከዛች ቦታ ላይ፣ ተላቆ ስለመጣ ከዛች ቦታ ላይ፣ አሁን በምድር ላይ የሚኖረው አኗኗር የሚገርም አኗኗር ነው። Confidence ያለው ሰው። እግዚአብሔር አምላካችን የተባረከ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው።
የእግዚአብሔር ቃል እሱን ነው ስለ እኔና ስለ እናንተ የሚናገረው። ከምድራዊው ነገር ጋር ተጋብተን በምድራዊ ነገር ላይ ያለው ነገር ብቻ ይሄው የመጨረሻ ግብ አድርገን ካሰብን ሐዘናችንም ጉዳታችንም መሰበራችንም ማዘን በብዙ መጨናነቃችንም በዚህ ምድር ላይ ካለው ነገር ጋር ራሳችን associate ማድረጋችን ከሆነ በእነዚህ ቀናቶች ከነዚህ ተለያይተን የከበረ ክብርም ተስፋም ያለን ህዝቦች ነን። ጌታ ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። የከበረ ነገር በፊታችን የሚጠብቀን ህዝቦች ነን። We don't settle for less። ላነሰ ነገር settle አናደርግም። ለትንሽ ነገር settle። አዎ ስለዚህ ነገር እግዚአብሔር ይመስገን፣ አዎ ስለዛ ነገር እግዚአብሔር፣ ስለዚህ ይዞታ እግዚአብሔር ይመስገን፣ ስለዛ ይዞታ፣ ስለ ሁሉም ነገር እያለፈን በሄድን ቁጥር እየተጠቀምን enjoy እያደረግነው life እንድንሄድ እግዚአብሔር የሰጠን ነገር ስለሆነ ስለዚህ ሁሉ እግዚአብሔር እናመሰግናለን። ነገር ግን እነዚህ በራሳቸው የመጨረሻ ግቦች አሉ። ጌታ ኢየሱስ ጌታ ነው። አምባሳደር እንደዛ ነው የሚኖረው። በሄደበት ከተማ ተክሎ ድንኳኑን አድርጎ ቤቱን አድርጎ በቃ ይሄው ነው ብሎ አይኖርም። የአሜሪካን አምባሳደር ቢሆን ከሆነ ጊዜ በኋላ የዋናው የኢትዮጵያ መንግስት ሲፈልገው ቀልጠፍ ብሎ ይመለሳል። ችግር የለበትም። የቡሩንዲ አምባሳደር ቢሆን፣ የታንዛኒያ፣ የኬንያ አምባሳደር ቢሆን ምንም ችግር የለም። የትም የሚመደብ የትም የሚወክለው በዛች አገር ኑሮ፣ በዛ አገር የሚያየው ብልጥግና፣ በዛ አገር የሚያየው ችግር መከራም ቢሆን እሱን አይነካውም። Isolated ነው፣ insulated ነው። በዛ በአገሩ ስልጣንና በአገሩ ክብር ተከቦ ነው። እግዚአብሔር አምላካችን የተባረከ ይሁን። አምባሳደር፣ እስኪ እኔ አምባሳደር ነኝ ብሎ እንደገና ድምፃችሁን ከፍ አድርጉና እግዚአብሔር አምላካችን የተባረከ ይሁን። ይህን የአምባሳደርነትን ክብር ነው እግዚአብሔር በልጁ በክርስቶስ ኢየሱስ በእኔና በእናንተ ላይ ያደረገው። የልጁን ቦታ ለእኛ ሲሰጥ የእኛን ቦታ በልጁ ላይ አስቀምጦ ይህንን መለኮታዊ ልውውጥ ሲያደርግ ያንን የአምባሳደርነት mantle ነው፣ የሰማይን ውክልና ነው በእኛ ላይ ያስቀመጠው። የሰማይን ውክልና ነው በእኛ ላይ ያስቀመጠው። ቅድም ያልኳትን ቃል እንደገና ልድገማትና አብረን እስኪ ትንሽ እንጫወተው፣ ቃሉን እንጫወተው። የእግዚአብሔር ቃል ሲናገር እኛ የዓለም ምንድነን? ብርሃን። የምድር ምንድነን? ጨው ነን ይላል። እንደገና በሉት እስኪ አንድ ጊዜ፣ እኛ የዓለም ብርሃን፣ የምድር ጥያቄ። የእግዚአብሔር ቃል ምን ብሎ ይናገራል? ጨው ጣዕሙን ቢያጣ በሉት ድንጋይ ነው ብለው ይረግጡታል። ጨው ጣዕሙን ቢያጣ ድንጋይ ነው ብለው ይረግጡታል። ጨው ማለት በጨውና በአማርኛ ባልጩት ነው የሚባለው። ነጭ ድንጋይ ባልጩት ነው የሚባለው። በኦሮምኛ ጨቤ ነው የሚባለው አይደል? በባልጩትና በጨው መካከል ልዩነት የለውም። ሁለቱን እንደዚህ ብታዩቸው ልዩነት የለውም። ጨው ነጣ ያለ እንዲህ የሆነ ታያላችሁ፣ መልኩን ምናምኑ በደንብ ይታወቃል የጨው መልክ። እና የባልጩትም ድንጋይ በጨው size ተቆርጦ ቢመጣላችሁ ጨው ነው የሚመስለው። ልሳችሁ እንትን እስክትሞክሩት ድረስ እንትን ትላላችሁ፣ ይፈትናችኋል። ጨው ነው ነገር ነው የምትሉ። በሁለቱ መካከል ያለው ልዩነት ያው ከጥንካሬውም በመካከላቸውም ካለው አፈጣጠር ልዩነት ባሻገር ትልቁና ዋናው ነገር የምን ልዩነት ነው? የጣዕም ልዩነት። የእግዚአብሔር ቃል ሲናገር ጨው ጨውነቱን ቢያጣ፣ ጣዕሙን ቢያጣ፣ አልጫስ ቢሆን ይላል። እንደውም አንዱ ትርጉም ላይ አልጫስ ቢሆን ወይም ያንን flavor ቢያጣ፣ ያንን taste ቢያጣ፣ ያንን ነገር ቢያጣ ሰዎች ምን አድርገው ነው የሚያደርጉት ነው የሚለው? ድንጋይ ነው ብለው ይረግጡታል።
ስለዚህ አንዳንድ ጊዜ እንደ ክርስቲያን በስራ ቦታዎች ላይ ተበደልኩኝ፣ ሰዎች እንደዚህ ተጫኑኝ፣ ሰዎች በክፉ ነገር ተናገሩኝ፣ ሰዎች በክፉ የማልፍበት ነገር ህይወት ኑሮ ከበደኝ ብለን የምንንጫጫ፣ የምንናገር፣ የምንገረጫጭ ምናምን ነገር ካለን ምን እያልን ነው? ተረገጥኩኝ እያልን ነው። ድንጋይነት እየተሰማኝ ነው። የሰው እግር እየተሰማኝ ነው። ኮቴ እየተሰማኝ ነው። ያንን ኮቴ የምንገለብጠው ግን protest በማድረግ አይደለም። ኮቴውን የምትገለብጠው በአንተ ላይ የክርስቶስ አምባሳደር መሆንን ስልጣንህን maintain ባረክ። ክብር ለእግዚአብሔር ለአምላክ ነው። አገር ቤት አጋጥሟችኋል? አንዳንድ ሰዎች አንዳንድ በገጠር ውስጥ በሰፈር ውስጥ ያሉ ሀብታም ያልሆኑ ብዙም ገንዘብ የሌላቸው ግን ሰፈሩ ሁሉ ለሽምግልና የሚጠየቁ ሰዎች አሉ። ጋሽ እንትና አባብ እንትና ተብሎ የሚከበቡ ጋቢያቸውን ለባብሰው ዝም ብሎ ይሄዳሉ። ምን ወጣ ከሀብትም ከምንም የተነሳ አይደለም። How he carried፣ ራሱን እንዴት አድርጎ carry እንዳደረገ፣ ራሱን እንዴት እንደጠበቀ በከተማ ውስጥ የሚፈለግ፣ ለሽምግልና የሚፈለግ፣ ለሆነ ጉዳይ የሚፈለግ፣ ሚስት ለማግባት ሲፈለግ ለሽምግልና የሚላክ፣ ባልና ሚስት ሲጣላ ለሽምግልና የሚቀመጡ ተከብረው ይኖራሉ። ለምን? የሰው ሀብቱ አይደለም ዋናው ቁም ነገሩ፣ how you carry yourself፣ እንዴት አድርገህ ራስህን እንደምትጠብቀው። የእግዚአብሔር ቃል ሲናገር እግዚአብሔር ጨውነትን በአንተ ላይ ተናግሯል። ጨውነትን በእኛ ላይ ተናግሯል። ብርሃን ናችሁ ብሎናል። ጨው ናችሁ ብሎናል። ጨው ግን ጣዕሙን ቢያጣ ምን ይሆናል? ድንጋይ ነው ብሎ ይረግጡታል። ዛሬ ብዙ መረገጦች ካሉ እንግዲህ የእግዚአብሔር ጉዳይ አይደለም። ጣዕማችን እንዲመለስ ያስፈልጋል። እኛ ምኖች ነን? እስኪ የእግዚአብሔር ቃል እንደሚናገረው አምባሳደሮች ነን። ባለሙሉ ስልጣን አምባሳደር። ክብር ለእግዚአብሔር ለአምላካችን ነው። ባለሙሉ ስልጣን አምባሳደርነት እየሸተታችሁ ነው። ባለሙሉ ስልጣን አምባሳደር ነን። እግዚአብሔር አምላክ እየተባረከ ይሁን። በራእይ ምዕራፍ 1 ቁጥር 6 ላይ የመንግስቱ የእግዚአብሔር መንግስት አገልጋዮች አምባሳደርነትን ብቻም ሳይሆን ካህናትም ነን። ክህነቱንም የመንግስቱም ስራ የተደመረበት የሚገርም የሚገርም ስልጣን ነው የአዲሱ ኪዳን። በብሉይ ኪዳን ላይ ካህናቶች የክህነትን ስራ ይሰራሉ፣ ነገስታቶች የንግስናን ስራ ይሰራሉ፣ ነቢያቶች የነቢይነትን ስራ ይሰራሉ። ወደ አዲስ ኪዳን መጣና ግን ሁሉንም በአንድ ላይ ቢሮውን አደረገና ክህነትንም መንግስትንም በአንድ ላይ አስቀምጧል። እግዚአብሔር አምላክ የተባረከ ይሁን። እንደ ካህን ከእግዚአብሔር ሀሳብ ጋር deal ታደርጋለህ በምድር ላይ አምባሳደርነትን፣ ብርሃን መሆንን። ኢየሱስ ጌታ ነው። እንደ መንግስት ደግሞ ባለህ እግዚአብሔር ባስቀመጠ dominion ውስጥ ያለህን መለኮታዊ ስልጣን ተጠቅመህ ለህዝቡ መልካም የምትሆንበት፣ ለህዝቡ በጎ የምታደርግበት፣ በሀገር ማስተዳደር ቢሆን በአንድ የሙያ ባለቤት ሆነህ የምታስተዳድረውና የምትሰራው ነገር ቢኖርህ እንደ ማንኛውም ሰው ሌላውም ሐኪም መርፌ እንደሚወጋ፣ ሌላውም ሐኪም ያን ስቴቶስኮፕ መጥቶ ደረት ላይ እንደሚገጥም አንተም ታደርጋለህ፣ አንተም ታክማለህ፣ አንተም ወተት ትሰራለህ፣ አንተም ትፈርዳለህ ዳኛ ሆነህ። ነገር ግን ከአንተ ጋር the great ዳኛው ደግሞ አለ። ከአንቺ ጋር the great physician ደግሞ አለ። ከአንተ ጋር ታላቁ አስተማሪና ሊቅ እግዚአብሔር አለ። ስለዚህ አብረን ሌጣችንን ብቻ ሳይሆን ያለነው እግዚአብሔር፣ ዳዊት በነዛ ቀናቶች ከእግዚአብሔር ታቦት ጋር ሆኜ ነው የምገዛው እንዳለው እኔና እናንተም የአምባሳደርነቱና ስልጣኑ ሲመለስልን እኔና የእናንተን ነገር ከሌላው ሰው ለየት የሚያደርገው የእግዚአብሔር ሕልውና ከኛ ጋር መውጣት ሲጀምር። በእርግጠኛነት በኢትዮጵያ ውስጥ አሁን ባለው ነገር ላይ ዓለም የተደነቀበት ብዙ ብዙ የሚወራበት እንደው ሌላ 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 ነገር ውስጥ ሳይገባ እንደው በቀላሉ እንደው በግርድፉ ምንድን ነው ተብሎ ቢባል እኔ አምናለሁ የእናቶች የዓመታት ጸሎትና እንባ በእግዚአብሔር ፊት ታይቶ እግዚአብሔርን የሚያውቁ ሰዎች እየተነሱ ያሉበት ዘመን መሆኑን ነው። ኢየሱስ ክርስቶስ ጌታ ነው። ይሄንን እግዚአብሔርን የሚያውቁና እግዚአብሔርን የሚፈሩ ሰዎች ቦታ ሲይዙ ምድር ትበለጽጋለች። እግዚአብሔር መልካምነትን ያደርጋል በምድር ላይ፣ በጎነትን ያደርጋል በምድር ላይ። It's not የሰው ብርታትና የሰው ጥንካሬ አይደለም። የሰው ኃይልና የሰው ችሎታ አይደለም። አገርን ማውጣት አገርን ማስገባት እንደው ዘመን ነበር። አዎ ታላቅ እነ ናፖሊዮን የሚባሉ ሰዎች፣ እነ ምናምን የሚባሉ ሰዎች፣ እነ ምን የሚባሉ ሰዎች እየተነሱ ዓለምን ያንቀጠቀጡበት ጊዜ ነበር። ዛሬ ግን ያ አይደለም። ያ ዘመን አልቅቶ አልፏል። የኃያላን የብርቱዎች ዘመን አልፏል። የጦረኞቹ ዘመን አልፏል። ዛሬ በዚህ በመጨረሻው ዘመን እግዚአብሔር አምላክ ሊሰራ የሚፈልገውን ነገር የሚሰራው በተውሶ ዕቃዎች ሳይሆን ማንነታቸውን ባወቁ አምባሳደሮች። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ ከምን ጊዜውም በላይ ይሄንን ማንነታችንን እያወቅን እንድንሄድ የእግዚአብሔር የአምላካችን ቃል ያስተምረናል። ኤፌሶን ምዕራፍ 6 ቁጥር 11 እና 12 ላይ የእግዚአብሔር ቃል ሲናገር ይሄ የአምባሳደሮቹ እውነተኛ መልክ ምንድን ነው? የአምባሳደሮቹ እውነተኛ መልክ ምንድን ነው ተብሎ ቢባል የእግዚአብሔርን ዕቃ ጦር ሁሉ ልበሱ ነው የሚለው አይደለም? የእግዚአብሔር ቃል እንደዛ ነው የሚለው።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ከዚህም ዓለም ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካሉት ከክፋት መናፍስት መንፈሳውያን ሰራዊቶች ጋር እንጂ። ስለዚህ የእግዚአብሔርን ዕቃ ጦር አልብሶ ክፉ በሚገዛበት ዓለም ውስጥ፣ በክፉ በተያዘበት ዓለም ውስጥ የሚያመላልስህ ባለስልጣንነት ነው። ዲያብሎስ ሰይጣን የእግዚአብሔር ቃል ሲናገር ኃይል አለው እንጂ ስልጣን የለውም። እግዚአብሔር አምላክ የተባረከ ይሁን።
አሜን።
መጽሐፍ ቅዱስ ስልጣናትን ገፎ ይለዋል ቆላስይስ ላይ ሲናገር፣ stripped off፣ እግዚአብሔር ስልጣንን ከሱ ላይ ገፏል።
አሜን።
ዛሬ በዓለም ላይ ክፉን ነገር ያደርጋል፣ ክፉን ነገር ይሰራል ምናምን። ነገር ግን እዚህ ግባ የማትለው ያልተማረ ታናሹ ሰው ተነስቶ በስልጣን ያንቆራጠዋል። In Jesus' name ስትለው ዲያብሎስ ሊቆም አይችልም። ለምን? ስልጣኑ የተሸነፈ ጠላት ነው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ በዚህ ዓለም ላይ የእግዚአብሔር ቃል በዚህ በኤፌሶን ላይ ሲናገር በኃይል እና በብርታት አይደለም፣ በእግዚአብሔር ጸጋ፣ በእግዚአብሔር ቃል እውቀት ይሄንን ከላይ እስከታች ድረስ የመዳን የራስ ቁር፣ የጽድቅ ጥሩርን፣ የእውነት መታጠቂያን፣ የእምነት ጋሻን፣ የመንፈስ ሰይፍን፣ የሰላም ወንጌልን ጫማ ታጥቀህ የምትወጣበት ማንነት ባለበት ዓለም ውስጥ ነው እግዚአብሔር ያስቀመጠህ። ያንን ማንነት በራሳችን ላይ ካላወቅን ለብዙ አደጋ ተጋላጮች ነው የምንሆነው። ለብዙ አደጋ ተጋላጮች ነው የምንሆነው። ስለዚህ አምባሳደሮች በእግዚአብሔር ቃል እውነት እንደገና ራሳችንን መፈለግ ይኖርብናል። ራሳችንን መፈለግ ይኖርብናል። ጢሞቴዎስን ሐዋርያው ጳውሎስ ኮሚሽን አድርጎት ካስቀመጠው በኋላ በኤፌሶን ከተማ ውስጥ እንደ ፓስተር አድርጎ ካኖረው በኋላ ጢሞቴዎስ በጣም timid ነው፣ አይናፋር ነው፣ ድንጉጥ ነው፣ ልጅ ነው በእድሜው። ስለዚህ ጳውሎስ every now and then ያበረታታዋል፣ encourage ያደርገዋል፣ ያነቃቀዋል እንደገና ለእግዚአብሔር ስራ እንዲነሳሳ። እና በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ በአንተ ላይ እኮ ያለው የኃይል፣ የፍቅር፣ የራስ መግዛት መንፈስ እንጂ የፍርሃት መንፈስ አይደለም። ያበረታተዋል። በአንተ ላይ እጆችን በመጫን እሳት እንደሚያቀጣጥል በውስጥ ያለውን ጸጋ አበረታተዋል። ራስን እንደምታስበው ትንሽ ሰው አይደለም። ለትልቅ ነገር እግዚአብሔር አምላክ ግሩም አድርገዋል። እግዚአብሔር እጁን በአንተ ላይ አስቀምጧል። ስለዚህ wake up፣ በውስጥ ያለውን መንፈስ አነቃቃው። አለበለዚያ ምንድን ነው ብለው ይረግጡሃል ነው የሚለው የእግዚአብሔር ቃል። ድንጋይ ነው ብለው ይረግጡሃል። ራስህን በማወቅ ውስጥ ነው። ራስህን ደግሞ በክርስቶስ ባለ ማንነት ውስጥ በማንቃት ውስጥ ነው በዚህ ምድር ላይ ያለህን የእግዚአብሔርን ስራ ሰርተህ የምታልፈው። ብዙውን ጊዜ ሰዎችን ጌታ ይባርክ፣ በጣም ትባርኪያለሽ፣ በጣም ትባርካለህ፣ በጣም እንደዚህ አይነት ሰው ነህ ለማለት ችግር የለብንም። ራሳችንን ግን እግዚአብሔር አምላክ የባረከው ሰው፣ እግዚአብሔር አምላክ ያቆመው ሰው ለማለት፣ እግዚአብሔር ይቅር ያለው ሰው ለማለት እንቸገራለን። ወደ ራሳችን ስንመጣ በጣም በጣም conservative ነን። ወደ ሌሎቹ ስንመጣ በቃ generous ነን። ለሌሎች እንደው ባበሻውማ ከሰውም ተበድረን ነው የምንጋብዘው እንግዳ፣ ምንም ችግር የለብንም። ወደ ራሳችን ቤት ሲመጣ ግን ችግር ነው። ወደ ራሳችን ኑሮ ሲመጣ ችግር ነው። At the end of the day ግን አንተን ደስተኛ እና በእግዚአብሔር ፊት አቁሞ የሚያመላልስ አንድ ነገር ቢኖር እኔ ሌላ ነገር አላውቅም፣ ስለ ራሳችን ያለን የተስተካከለ አመለካከት እንጂ። ክብር ለእግዚአብሔር ለአምላካችን ይሁን።
አሜን።
ጳውሎስ ለጢሞቴዎስ በአንተ ያለው የኃይል መንፈስ ነው፣ የራስ መግዛት መንፈስ፣ እግዚአብሔር አምላክ የተባረከ ይሁን፣ እና የፍቅር መንፈስ ነው። የፍርሃት መንፈስ የሚባል ነገር ጭራሽ entertain ልታደርገው ልታስበውም አይገባም። ፍርሃት ማለት የብዙ ነገር መነሻ ነው። የብዙ ነገር ፍርሃት ደግሞ የሚመጣው ስለ ራሳችን ካለን አመለካከት ማነስ ነው። ስለ ራሳችን ያለንን አመለካከት ሙሉ ዝግጅት ሳይኖረን ሲቀር፣ ስለ ራሳችን ትክክለኛ ግንዛቤ ሳይኖረን ሲቀር ፍርሃት እንጀምራለን። Jerk ያደርጋል። አቋማችንም ስሜታችንም በብዙ ይጎዳል። ስለ ራሱ ጤነኛ የሆነ አመለካከት ያለው ሰው በየትኛውም አደባባይ እና ማናት በአጋጣሚ በ YouTube ላይ የእኛን ቤተክርስቲያን ልጅ አየሁ። አይታችሁታል? አይታችሁታል? ማን ነው የዘካርያስን ልጅ? ዳግማዊ ትንሹ ልጅ ኢትዮጵያ ሄዶ በአንድ show ላይ በነፃነት ይናገራል ልጁና interview ሲያደርገው የነበረው፣ ሲያናግረው የነበረው host ጋዜጠኛው ሰውዬ ልጅ ምን ብሎ ይለዋል? አይ አሜሪካ፣ አይ አሜሪካ፣ በነፃነት እኮ ነው የሚናገረው ልጅ ብሎ ይናገራል። እና ምክንያቱም የኢትዮጵያ ልጆች በጣም ይሳቀቃሉ፣ እንትን ማድረግ ይፈራሉ። የሚያውቁትን ነገር እንኳን ለመናገር ብዙ ጭንቀት አለ። ይህ ትንሹ ልጅ ግን የሚገርም ነገር በቃ እያግባባ ጥያቄውን በደንብ እያናገረ ነፃ ሆኖ ተለየ።
በዚህ ዓለም ያለው አስተዳደግና በሀገራችን ያለው አስተዳደግ እንኳን የአስተዳደግ ልዩነት እንኳን አለ። ሁላችንም ግን በዓለም ላይ እንደምንኖር ሰዎች የሚገባውን ያህል ይህም የሰለጠነውም ዓለም እንኳን ቢሆን ማለት ነው፣ ይህም በብዙ ነፃነት የወጣውም ዓለም እንኳን ቢሆን እግዚአብሔር ካየልን አይነት ነፃነት አንጻር ሲለካ ጫፉንም አልተደረሰም። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ነው ጳውሎስ ሲናገር armed ሆነን እንድንወጣ፣ militant ሆነን literally በጠላት ኃይል ሁሉ ፊት የእግዚአብሔርን ሀሳብ ተሞልተን እንድንወጣ የእግዚአብሔር ቃል በብዙ ይመክረናል፣ በብዙ ያበረታታናል። ያ በሌለበት ቦታ ላይ ግን ብዙ ጉዳቶች፣ ብዙ ልብ ስብራቶች፣ ብዙ መቁሰሎች ያው በጉባኤ መካከል ይሰማሉ፣ በሰዎች መካከል ይሰማሉ። አንዳንድ ጊዜ ሰዎች ያዩን አስተያየትና የሚናገሩት ንግግር፣ በ social media ላይ የሚደረገው ትችት፣ የሚደረገው ነገር ሰዎችን down ለማድረግ ከበቂ በላይ ነው። በእነዚህ ቀናቶች ዛሬ ወጣቶች suicide፣ የ suicide rate በጣም ትልቅ ነው። በእነዚህ ቀናቶች ምንድን ነው ቢባል አንዱ bully መደራረግ፣ አንዱ ሌላው የሚናገረው፣ አንዱ በሌላው ላይ የሚለው ነገር የራሳቸውን ሕይወት እስከ ማጥፋት ድረስ የደረሱበት ነገር ነው። ምንድን ነው ትልቁ ነገር ቢባል ስለ ራሳችን ያለን አመለካከት ጤነኛ ያልሆነበት ዓለም ውስጥ ነው የምንኖረው። ስለዚህ አምባሳደሮች መሆን ማለት በእግዚአብሔር መንግስት ውስጥ የእግዚአብሔርን ዕቃ ጦር ለብሶ የመውጣትና የመግባትን አቅም በየቀኑ መለማመድ። አሪፍ ነው። ጥሩ ዲዛይነር ልብስ መልበስ አሪፍ ነው። ከስሞቻችን በፊት ዶክተር፣ ፕሮፌሰር፣ ኢንጂነር ምናምን መባል አሪፍ ነው። በሰዎች መወደድ፣ በሰዎች ብዙ ነገር መባል። ከሁሉ በላይ ግን invisible የሆነ shield እግዚአብሔር አምላክ ብቻ ከላይ አስታጥቆ እኔና እናንተን በዚህ በክፉ ምድር የሚያሰማራውን የኃይል ብርታት ጨብጦ መውጣትን የመሰለ ነገር የለም። እግዚአብሔር አምላክ የተባረከ ይሁን። መጽሐፈ ዘኍልቍ ምዕራፍ 13 ላይ፣ ክብር ለእግዚአብሔር ለአምላካችን ይሁን።
አሜን።
ዘኍልቍ ምዕራፍ 13 ቁጥር 1 እና 2፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤልም ልጆች የምሰጣትን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶችም ነገድ ሁሉ ከእየአንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልካላችሁ ብሎ፣ እንግዲህ ያው ታውቃላችሁ ታሪኩን። ከግብፅ ምድር ሰዎች ወጥተው ወደ ከነዓን ሊያደርጉ ባሉት ሽግሽግ ይሄ በሚያደርጉት ጉዞ ላይ እግዚአብሔር አምላክ ሊያወርሳቸው ወዳለው ምድር ሄደው ስለዛች ምድር good report መጥተው ለሕዝቡ እንዲናገሩ ሰዎችን ላክ፣ ሰዎችን ኮሚሽን አድርግ፣ ሰዎችን በዚህ ጉዳይ ላይ መድብ ብሎ እግዚአብሔር አምላክ ለሙሴ instruction ኑን ሰጠው። ልክ በዛው በ instruction ኑ መሰረት ሰዎች ተላኩ። ከቁጥር 3 ጀምሮ ያለው ያው የሰዎቹ ስም ዝርዝር ነው ያለው። ቁጥር 25 ላይ ይሄድና ቁጥር 24፣ የእስራኤል ልጆች ከዚያ ስለቆረጡት ዘለላ የዚያንም ስፍራ ስም የኤሽኮል ሸለቆ ብለው ጠሩት። ቁጥር 25፣ ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ ይላል። እነዛ ሰዎች ሰልለው ምድሪቷን ተመለሱ ከ40 ቀን በኋላ። ቁጥር 26 ላይ በራፋን ምድረ በዳና በቃዴስም ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። ይዘውት የመጡትን የሚያስገርም እግዚአብሔር እንደተናገረው መልካም የሆነች ምድር መሆኗን የሚያሳይ ፍሬ ለሕዝቡ ሁሉ አሳዩአቸው። ቁጥር 27 ላይ እንዲህም ብለው ነገሩ፣ ወደ ላከንም ምድር ደረስን፣ እርሷም ማርና ወተት ታፈሳለች፣ ፍሬዋም ይሄ ነው። አሜን። በንግግር አሪፍ ሀገር ነው፣ አሪፍ ጥሩ ከተማ ነው ብሎ ማለት ሌላ ነው። ደግሞ ይዘን የመጣነው ነገር አይዋሽም። ይኸው ፍሬውም ይኸው ዘለላው ብሎ አሳዩአቸው። በዓይኖቻቸው ፊት ሰው ሁሉ እስኪደነቅ፣ እስኪ በቃ የሆነ ነገር እስኪሰማቸው ድረስ እግዚአብሔር እንደተናገረው ምድሪቷ መልካም መሆኗን አሳዩአቸው። ቁጥር 28 ላይ ነገር ግን አሁን ችግር ሊመጣ፣ እንደተባለው ምድሪቷ መልካም ናት። እንደተባለው ምድሪቱ በውስጧ ያለው ፍሬ፣ በውስጧ ያለው መልካም ነገር ሁሉ አስገራሚ ነው። እዚህ ላይ ተስማምቷል ሁሉም ነገር። ነገር ግን የምትለዋን ሀሳብ ያዟት። በምድሪቱ የሚኖሩ ሰዎች ኃያላን ናቸው፣ ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዔናቅን ልጆች አየን። አሁን ችግር መጣ። እግዚአብሔር አምላክ የተናገረው ነገር እውነት ነው ውሸት ነው? እውነት ነው። መስክረዋል። እንዳለው ምድሪቷ መልካም ናት አይደለችም? ናት። ስለዚህ እስካሁን ድረስ የእግዚአብሔር አመራር ከነሱ በፊት ያለው generation ወዳልገባበት ምድር፣ እግዚአብሔር ያላዩትን ካርታ ገና ከመነሳታቸው ማርና ወተት የምታፈሰው ምድር እሰጣቸዋለሁ ብሏቸው ነበር። እንዳለው ግን ሆኖ አገኙት።
ሆኖ ካገኙት በኋላ አሁን በዓይናቸው የሚያዩት ነገር ያዩትን ነገር እንዳይወርሱና የራሳቸውን እንዳያደርጉ ጋሬጣ ሆነባቸው። ያዩት ነገር እስካሁን ድረስ ምንም የሆነ ነገር የለም። ያዩት ምንድን ነው? በምድሪቷ ላይ የሚኖሩ ሰዎች giant ኦች ናቸው። ኤናቃውያን፣ ኃይለኞች፣ ጽኑዓን፣ ከተማዎቹም የተመሸጉ ናቸው። በደቡብ ምድር አማሌቅ ተቀምጧል። በተራሮቹም ኬጢያውያን፣ ኢያቡሳውያን፣ አሞራውያን ተቀምጠዋል። የከነዓናዊ በባህር ዳር በዮርዳኖስ አጠገብ ተቀምጧል። አካባቢው ሁሉ በእነዚህ ኤናቃውያን፣ አሞራውያን፣ ምናምናውያን ተይዘዋል። የሚቻል አይደለም። ምድሪቷ መልካም ናት፣ ግን ሰዎቹም ጽኑዓን፣ ከተማይቷም በጣም ምሽግ ሆና የተሰራች ናት። ስለዚህ ባንገባ ይሻላል፣ ባንደፍር ይሻላል። አዎ እግዚአብሔር የተናገረን ነገር አለ። አዎ እግዚአብሔር ተናግሮናል። የተናገረን ነገር መልካም ነው። እግዚአብሔር አንዳንድ ጊዜ አንዳንድን ነገር፣ አንዳንድን ስራ፣ አንዳንድን ቦታ፣ አንዴ በትዳር፣ አንዴ በትምህርት፣ አንዴ በሆነ ቦታ ላይ እግዚአብሔር እንደተናገራችሁ እየመጣችሁ እያላችሁ የሁኔታው በፊታችሁ ላይ የተጋረጠው ነገር እግዚአብሔር የተናገራችሁ ነገር ትክክለኛ መሆኑን እንኳን እያወቃችሁ ከምታዩት ነገር የተነሳ ጉልበት የሚጠፋበት ጊዜ አለ። ከምታዩት ነገር የተነሳ አቅም የሚርድበት ጊዜ አለ እና ይሄም ጊዜ ያ ጊዜ ነው ለእነኚህ ሰዎች። የተናገረው ነገር እግዚአብሔር አምላክ እንዳለው ሆኗል። ያዩት ነገር ግን ፈተና ሆኖባቸዋል። ቁጥር 30 ላይ ካሌብም በሕዝቡ ፊት ዝም አሰኘና በሕዝቡ ፊት ሕዝቡንም በሙሴ ፊት ዝም አሰኘና ማሸነፍ እንችላለን፣ እንውጣና እንውረስ። እግዚአብሔር አምላክ የተባረከ።
አሜን።
እስኪ ኢየሱስ ጌታ ነው። እንደገና ቀኝ እጆቻችሁን አንሱና እስኪ አሸናፊነት ለእኔ ነው በሉ።
ኢየሱስ ጌታ ነው።
እንደገና ማሸነፍ እንችላለን፣ እንውጣና ምን እናድርግ? እንውረስ። Against all odds ማለት ነው። ሰው ክፉ ክፉ ነገር ያወራል። ሰው የሚያየውን ነገር እያየ እንደ እግዚአብሔር የተናገረውን ነገር እየተጠራጠረ ነው። የሚያየውን ነገር እያየ የሚወርስበትን ነገር በእጁ እጁን ዘርግቶ ሊወስድ በሚችልበት ርቀት ላይ ቆሞ እግዚአብሔርን እየተጠራጠረው ነው። የተለየ መንፈስ ያለባቸው እነዚህ እነ ካሌብ ግን በህዝቡን በሙሴ ፊት ተነሱና ጸጥ አሰኘና ምንድን ነው ያለው? ድምፃችሁን ከፍ አድርጉና ማሸነፍ እንችላለን። እግዚአብሔር አምላክ የተባረከ ነው። እስኪ ማሸነፍ እችላለሁ በሉ ዛሬ።
ማሸነፍ እችላለሁ።
ምንም ነገር በፊት ይውጣ፣ ምንም ነገር በፊት ይውጣ፣ በአንተ ያለው በዓለም ካለው ይበልጣል። እግዚአብሔር አምላክ የተባረከ ይሁን። እንዳልኳችሁ ቅድም ታሪክ ከእናንተ ጋር ላይኖር ይችላል። ትናንትና በአባታችን ቤት በእናታችን ቤት የተማረ የአንድ የሙያ ባለቤት የሆነ የተሳካ ትዳር ላይኖር ይችላል። ብዙ የተበጠበጠ፣ ብዙ የተበላሸ፣ ለጣዖት አምልኮ የተሰዋ ይሄና ያ ያለበት የተመሰቃቀለ ታሪክ ሊኖር ይችላል። ታሪክ አይደለም በዚህ ሰዓት እኔና እናንተን የሚደግፈን፣ እዚህ ቦታ ላይ የሚደግፈን የእግዚአብሔር አብሮነት ነው። እስኪ አሜን አሜን።
አሜን።
እግዚአብሔር ከእሱ ጋር ያለ ሰው ሁሉ ብድግ ብሎ ታሪክ አይደለም እኔ የማወራው፣ የትላንትናን ዝናና የትላንትናን ክብር አይደለም እኔ የምናገረው። በዚህ ነገር ፊት የሚያሻግረን የሰራዊት ጌታ እግዚአብሔር ከኔ ጋር ነው።
አሜን።
ተነስተን እንውረስ። እግዚአብሔር ከኛ ጋር። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ ባካችሁ ሰሟችሁ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ከእርሱ ጋር የመጡ ሰዎች ግን ይላሉ። ምን ተመልከቱ እንደገና፣ ከእሱ ጋር የመጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም። አይገርም? አይደንቅም? የእናት ሆድ ምንድን ነው የሚባለው? እንጉርጉር። አሜን። በጣም ነው የሚገርመኝ ይሄን ቃል። አስተማሪው አንድ ሆኖ፣ ኮርሱ አንድ ሆኖ፣ የመጡበት አካባቢ አንድ ሆኖ፣ ያዩት ነገር አንድ ሆኖ፣ ውሳኔ ላይ የሁሉም ሰው ነገር መለያየቱ። አሜን። የተለያየ ትምህርት ቤት ቢማሩ እሺ፣ የተለያየ ሰዎች መጥተው እጆቻቸውን ጭነው እንትን ቢሏቸው እሺ፣ የተለያየ አመጣጥ ቢመጡ እሺ፣ የተለያየ ነገር ቢያዩ እሺ። የመጡት እኮ ከነገድ አለቃ ተመርጠው ነው። ቅድም ከእያንዳንዱ ነገር ተመርጠው ነው የመጡት። እጁንም ጭኖ የባረካቸው instruction የሰጣቸው ማን ነው? ሙሴ ነው። ሂዱ፣ እግዚአብሔር አምላክ የተናገረን ነገር አንድ ነው። Instruction የተሰጠው አንድ ነው። Counsel የተደረጉት አንድ ነው። የተመከሩት አንድ ነው። የተማሩት ሁላቸውም ተንጋግተው ሄዱት ደግሞ ወደ አንድ ከተማ ነው። ወደ አንድ ከተማም ሄደው ያዩት ግን 10ሩ ሌላ፣ ሁለቱ ሌላ። በመንፈሳዊ ዓለም ላይ ሁሉም ነገር ተጀምሮ ሲያልቅ በእይታ ነው። በእይታ ነው። ያየኸውን ያህል። ኤርሚያስ ጋር መጣና እግዚአብሔር ምን ታያለህ? What do you see? ምንድን ነው የምታየው? ኤርሚያስ እንደ ሌሎቹ ነቢያቶች አይደለም። ኤርሚያስ ተጠርቶ የወጣው አንድ ስሟ በጣም ትንሽ ጊዜ ብቻ የተጠራ አናቶት የምትባል መንደር ከሆነች ከተማ አናቶት።
ብዙዎቹ የእስራኤል ነገስታቶች፣ ብዙዎቹ መሪዎች፣ ብዙዎቹ ታላላቅ ሰዎች፣ ብዙዎቹ ነቢያቶች፣ ብዙዎቹ ስም ያላቸው ሰዎች ከይሁዳ ከምናምን ይሄ ስም ካል ከኢየሩሳሌም ከምናምን ነው የሚመጡት። የኤፍራታ ይሁዳ አንቺ ከምናምን ካሉት ከነገስታት አታንሽም፣ ከአንቺ መስፍን ይወጣል ምናምን ተብሎ ነው የተነገረባቸው። አናቶትን ማንም ትዝም የሚለው ከአናቶት መውጣቱ ክፉ ባልሆነ አናቶት በእኛ ላይ የሚጨምረው ደግሞ የአመለካከት እንትን አለ፣ ትንሽነት ከሆነ አነስ ካለ ቦታ ስትወጡ የሚሰማችሁ ነገር አለ። እና ኤርሚያስም እንደዛው ነው። እኔ ምን አልችልም፣ እንትን አይደለሁም፣ አልበቃውም ለዚህ ነገር ብሎ ሲናገር ከእናትህ ማህፀን ሳለ ጠርቻለሁ፣ ዝም በል ነው ያለው እግዚአብሔር።
አሜን።
ከየት እንደመጣህ፣ ምን ቀለም እንዳለ፣ ምን qualification እንዳለ፣ ምን ትምህርት እንዳለ አይደለም ጉዳዩ፣ ማን ከአንተ ጋር እንዳለ እንጂ። እግዚአብሔር እኔ ከአንተ ጋር ነኝ፣ ዝም በል፣ ገና በእናትህ ማህፀን ውስጥ ሳለ ጠርቻለሁ፣ ትነቅልና ታፈርስ ዘንድ ቃሌን በአፍህ ላይ አስቀምጫለሁ። ሃሌሉያ!
አሜን።
እስኪ ኢየሱስ ጌታ ነው ብሎ እንደገና።
ኢየሱስ ጌታ ነው።
አምባሳደር ላደርግህ ነው። በሌላ አነጋገር ክብሬን በአንተ ላስቀምጥ ነው። ስለዚህ ዝም በል አንተ፣ ስለ አንተ ጉዳይ አይደለም ነገሩ። አሁን it's all about አሁን የሚሆነው ነገር ከእንግዲህ በኋላ በአንተ ህይወት ላይ የእግዚአብሔር ጉዳይ እንጂ ያንተም ጉዳይ አይደለም። ያንተ ነገር ከእንግዲህ በኋላ ተከተለ። ስለዚህ አሁን ይሄንን ማንነት እንድታጎለብተው እፈልጋለሁ። ክብር ለእግዚአብሔር ለአምላክ ነው።
አሜን።
ኤርሚያስ ምዕራፍ 1 ቁጥር 11 ላይ ቃሌን እፈጽመው ዘንድ ከቃሌ በኋላ ከቃሌ ጀርባ በመንፈሴ እተጋለሁ አለ እግዚአብሔር። Back up ያደርገዋል። አንተ ተናገር እንጂ እግዚአብሔር መጥቶ reinforce ያደርገዋል ማለት አንተ የሆነ ነገር በል እንጂ፣ አንተ in Jesus name በል እንጂ እግዚአብሔር መጥቶ የሚፈነቅለውን ይፈነቅላል።
አሜን።
አምባሳደር ብቻ ሁንልኝ፣ ስልጣኑ ከኔ ጋር ነው።
አሜን።
ዝም በል አንተ፣ ዝም ብለህ የተሰማራ፣ የኔ ስልጣን በነገር ሁሉ ታያለህ።
አሜን።
እግዚአብሔር አምላካችን የተባረከ ይሁን። እዛ ኤርሚያስ ተበረታታ፣ አቅም ሆነ። አሁን ምን ታያለህ ብሎ ሲለው የለውዝ በትር አያለሁ አለ። እግዚአብሔር አምላክ የተባረከ ይሁን። የሚያየውን ትልቅ ነገር፣ የሚያየውን ጉዳት የሚሆን፣ የሚያየው ስብራት የሚሆን፣ የሚያየው የሆነ አገር ሁሉ የሚያየውን ችግር ሳይሆን ልምላሜን፣ ስልጣንን፣ አለቅነትን። የለውዝ በትር ማለት በመጽሐፍ ቅዱስ ላይ በእስራኤል ዘመን እግዚአብሔር አምላክ ምንድን ነበር ትዝ ይላችኋል? በጽላቱ ታቦት ለሚቀጥለው ትውልድ እንዲዘከር ተብሎ እኮ የተባለው በቅድስተ ቅዱሳኑ የውስጠኛው ክፍል የሚቀመጠው እኮ የለውዝ በትር ነው። የለውዝ በትር ማለት ደግሞ የአሮን ክህነት የጸደቀበት ጉዳይ ነው። ሁላቸውም እያንዳንዱ ነገድ የለውዝ በትርን አምጥቶ እየቆራረጠና እየመለመለ ነበር አምጥቶ እና የምትነሳውና የምትለመለመው እሱ የመረጥኩት ሰው እንደሆነ ይታወቅልኝ እግዚአብሔር አምላክ ብሎ የተናገረው። ስለዚህ በክህነት ቦታ ላይ ማንም contention እንዳይፈጥር፣ ማንም እኔ ነኝ እኔ ነኝ ብሎ እንዳይል 14ታችሁም ሂዱና ከዱር እንጨት ቆርጣችሁ ኑ፣ የቆረጣችሁንም እንጨት ከላይ ቀንጥቡት፣ ከታችም ቀንጥቡት፣ አጋድሙትና በቅድስተ ቅዱሳን በእግዚአብሔር ሕልውና ፊት ከመካከሉ የሚያቆጠቁጠው የማን እንጨት እንደሆነ ካያችሁ ያንን ሰው ለክህነት መርጬዋለሁ። አሮን የተመረጠው በዛ ነው። ስለዚህ የዛ ምልክት ማሳያ እንዲሆን for the rest ለሚቀጥሉት ዘመናቶች በእስራኤል ላይ የለውዙ ብትር በእስራኤል የቅድስተ ቅዱሳን የመገናኛው ድንኳን ታቦት ውስጥ ከጽላቱ በታች ለታሪክ ይቀመጥ ተብሎ ኤርሚያስ ተቀብቶ ሲነሳ ምንድን ነው የምታየው አሁን ተብሎ ሲባል ሌላ ነገር ያየ አይምሰላችሁ፣ የለውዝ ብትር አያለሁ አለ። እግዚአብሔር አምላክ የተባረከ።
አሜን።
እስኪ ኢየሱስ ክርስቶስ ጌታ ነው በሉ እንደገና።
ኢየሱስ ክርስቶስ ጌታ ነው።
እግዚአብሔር አምላክ እይታዎቻችንን shape ያደርገዋል። ትላንትና ስለ ራሳችን ያለን አመለካከት፣ ስለ ራሳችን ያለን ነገር ይወድቅና በአዲስ ማንነት እንደገና መቆም፣ በአዲስ ማንነት እንደገና መነሳት፣ በአዲስ ማንነት የእግዚአብሔርን ነገር ለማገልገል ኃይልና አቅምን ማግኘት ይሆናል። ጌታ ኢየሱስ ክርስቶስ ጌታ ነው።
አሜን።
በዚህም ቦታ ላይ እነዚህ እነ ካሌብ ተነስተው የእግዚአብሔርን ሐሳብ እንትን ሲያደርጉ፣ assert ሲያደርጉ ሌሎች ሰዎች ተነሱና ኧረ ትልቆች ናቸው እነዚህ ሰዎች እኮ ማን ይችላቸዋል ማለት ጀመሩ። ቁጥር 30 ላይ፣ ቁጥር 31 ላይ ሰዎቹ እንደዛ ብለው ተናገሩ። ቁጥር 32 ላይ ስለሰሟትም ምድር ክፉ ወሬ፣ ስለሰለሏትም ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትባላ ምድር ናት። ዞረን የሰለልናት ምድር ምን አይነት ናት? የሚኖሩባትን ሰዎች የምትባላ ምድር ናት። በእርሷ ዘንድ ያየነውም ሰዎች ረጃጅሞች ናቸው። የሚገርመውን ነገር ስሙ። ቀጥሎ ያለው በዚያም ከኒፍሊም ወገን የሆኑ ኒፍሊም የኤናቅም ልጆች አየን። እኛም በዓይኖቻችን ግምት እንደ አንበጣዎች ነበርን። እኛም በዓይናችን ግምት እንደ አንበጣዎች ነበርን። ስለ ራሳቸው ያላቸውን አመለካከት ተመልከቱ። በዓይናችን ግምት ምንድን ነበር?
እንዳንበጣ።
ይኸውላችሁ ይህም በደንብ በዓይናችን ግምት አሜን። ራሳችንን ስናየው ራሳችንን ስንመለከተው ምኖች ነን? ከእነኚህ ሰዎች ጋር ስናስተያይ አንበጣዎች ነን። በአይናችን ግምት እንዳንበጣ ነን ብለው ካሉ በኋላ የሚቀጥለውን ሀሳብ ተመልከቱ። ቁጥር 33 ላይ የመጨረሻው ቁጥር፣ ደግሞም በአይናቸውም ዘንድ እንዲሁ ነበር። በአይንህ ግምት አንተ ትንሽ ሆነህ ትንሽነትን ካሰብክ ጠላትህ ትልቅ ነህ ሊልህ እንዴት ታስባለህ? ጠላትሽ ትልቅ ነሽ እንዲልሽ እንዴት ታስቢያለሽ? ስለዚህ ነገር ተጀምሮ የሚያልቀው በአይንህ ላይ ባለው ግምት ነው። ክብር ለእግዚአብሔር ለአምላካችን ይሁን። እነ ኢያሱና እነ ካሌብ ግን የተለየ መንፈስ ያላቸው ሰዎች ነበሩ። ተነስተን እንውረስ፣ እግዚአብሔር ከኛ ጋር እንደ እንጀራ የሚሆኑልናል ብለው የመናገራቸውን ጥበብ፣ ብለው የመናገራቸውን አቅም ያገኙት እይታቸው የተስተካከለላቸው ነበር። እይታ ሲስተካከል የምታየውንም ነገር ብቻ ሳይሆን የራስህንም ማንነት፣ ስለ ራስህም ያለ አመለካከት ከተዛባ ወይም ደግሞ በምንም ነገር ከተንሻፈፈ ይቃናና መልካም በሆነ በእግዚአብሔር እይታና በእግዚአብሔር ልብ ውስጥ ባለው አመለካከት ራስህን ለማየትና ራስህን ለመመልከት አቅም ታበዛለህ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አምባሳደር ነን ብለን ስንናገር የእይታ ጉዳይ ነው እያልኩ ያለሁት ለዚህ ነው። አንድ ተመሳሳይ ነገር እያዩ የተለያየ አመለካከትን መናገር። አሜሪካን ሀገር መጣን ከተባለ በኋላ ስለ አሜሪካን የተነገረው ነገር ሁሉ መልካም በጎ ነው። ነገር ግን ከጥቂት ቆይታ በኋላ የሚታየው ነገር፣ የሚሆነው ነገር፣ ያጋጠማቸው አንድ የሆነ racist ፖሊስ ካጋጠመ፣ በስራ ቦታ ላይ አንድ ክፉ ነገር የሚያደርግ ሰው ካጋጠመ፣ በአሜሪካ ውስጥ ያለንን experience እንዳያበላሽብን አራት ነጥብ አድርገን ልጆቻችንን ከእንግዲህ በኋላ በኮምጣጤ እያጠመቅናቸው አገሩ ክፉ ነው፣ ፖሊስን ፍሩ፣ ሽሹ እያልን የምናሳድግበት ከሆንን የእነኝህን ሰዎች አመለካከትና ልብ እየኖረ ነው። ከዛ ወጣ ብለን ግን እንችላለን፣ እግዚአብሔር አምላክ ከኛ ጋር ነው ካልክ እንደ ራስህ አመለካከትና በውስጥ እንዳለው እምነት ያንተን ብቻም አይደለም ከአንተም በኋላ ያለው generation ይቃናል። እግዚአብሔር አምላክ የተባረከ። አምባሳደሮች ነን እኛ። እስኪ አምባሳደር ነኝ በሉ እንደገና ድምጻችሁን። ኢየሱስ ክርስቶስ ጌታ ነው። ምንም ያህል ኃያላን ቢሆኑ፣ ምንም ያህል ጽኑዓን ቢሆኑ ከእግዚአብሔር በላይ ኃያል መሆን አይችሉም። ምንም ያህል የበረቱ ቢሆኑ ከእግዚአብሔር በላይ ብርቱ የለም። የእግዚአብሔር ቃል ሲናገር ከፍ ካለው በላይ ከፍ ያልክ ነህ ይለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእነዚህ ቀናቶች እግዚአብሔር አምላክ በእያንዳንዳችን ሕይወት ላይ እንዳስቀመጠው የእግዚአብሔር የአምላካችንን ክብር የምንገልጥበት የአእምሮና የእይታ መስተካከሎች እንዲኖሩ ካስፈለገ በማንነታችን ዙሪያ የማንነት ግንባታና የማንነት ህንጸት እንድናዳብር ያስፈልጋል። ጌታ እግዚአብሔር አምላክ የተባረከ ይሁን። እኛ የክርስቶስ አምባሳደሮች ነን። እስኪ እኔ የክርስቶስ አምባሳደር ነኝ በሉ እንደገና።
እኔ የክርስቶስ አምባሳደር።
ለመጨረሻ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ ያለውን ቃል እናንብብና እንጨርሳለን። አንደኛ ቆሮንቶስ 1:27። ኢየሱስ ክርስቶስ ጌታ ነው።
አሜን።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ከቁጥር 26 ጀምሮ እናንብበው። ሃሌሉያ። ቆመን እናንብብና እንጨርስ። ጌታ ኢየሱስ ጌታ ነው። ወንድሞች ሆይ መጠራታችሁን ተመልከቱ ይላል። ሃሌሉያ። እስኪ የተጠራችሁ ሰዎች እግዚአብሔር አምላክ የተባረከ ይሁን። ከጠፊው ዓለም ከጨለማው ዓለም የጠራኝ እግዚአብሔር።
አሜን።
ጳውሎስ እንደገና ይናገራቸዋል በአጽንኦት፣ ወንድሞች ሆይ፣ እህቶች ሆይ፣ ደግሞ ከፈለገ መጠራታችሁን ተመልከቱ። ተመልከቱ እስኪ እንዴት እንደተጠራችሁ ቆም ብላችሁ እስኪ ራሳችሁን check አድርጉ። ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለሀብቶች የሆኑ ብዙዎች አልተጠሩም፣ አልተጠሩም። ክብር ለእግዚአብሔር ለአምላካችን ይሁን።
አሜን።
ዛሬ በዓለም ላይ ኃያላን የሚባሉ፣ በዓለም ላይ ዛሬ ቱጃር የሚባሉ፣ በዓለም ላይ ዛሬ የናጠጡ የሚባሉ ሰዎች ቤተክርስቲያን ውስጥ አይደሉም ያሉ። ልንጠራላችሁ የ Forbes magazine አውጥተን ብናነብ አሁን ገሌ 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 የሚባለውን ሰው የለም ቤተክርስቲያን ውስጥ አባል የቤተክርስቲያን። ስለዚህ ራሳችሁን እዩ። የእግዚአብሔር ቃል ሲናገር ኃያላን የተባላችሁ አይደላችሁም ይሄ የጠራችሁት፣ ጎበዞች የተባላችሁት፣ ብርቱዎች የተባላችሁት አይደላችሁም። እግዚአብሔር ታዲያ ማንን ነው የጠራው? ቀጥሎ ያለውን ነገር ተመልከቱ። ቁጥር 27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር፣ ሃሌሉያ። እስኪ ባካችሁ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ።
ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱዎችን እንዲያሳፍር፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ምንም ስለ ራሳችን ይሄ ነው ብለን የምንለው አንድ worth ነገር ሳይኖረን እግዚአብሔር መረጠን።
አሜን።
ተመልከቱ ራሳችሁን ነው። ስለ አምባሳደር ነው እያወራን ያለ ነው።
እግዚአብሔር አምባሳደር አድርጎ የመረጠው ሰው፣ እግዚአብሔር አምባሳደር አድርጎ የጠራው ሰው አንድ ትልቅ ችግር አለው። ትልቅ ችግር አለው። በመወለድ አምባሳደር ሆኗል። በባህሪ ግን ዘግይቷል። በመወለድ የእግዚአብሔር ልጆች ሆነናል። በባህሪ ግን ዘግይተናል። ባህሪያችን ሁል ጊዜ ከትላንትናው ማንነታችን ውርስ አለው ተከትሎት የሚመጣ፣ አውልቀን እንደ ልብስ የማንጥለው የትላንትናው ነገራችን ይከታተለናል። እኔ ከዚህ ቤተሰብ ነኝ፣ ከዚህ ቋንቋ ነኝ፣ ከዚህ ነገር ነኝ፣ ከዚህ ዘር ነኝ፣ ከዚህ ቀለም ነኝ፣ ከዚህ የምንለው ነገር አለን። ይህንን ማንነት ነው ልናስተጋባ የምንፈልገው። ጳውሎስ ሲናገር ምን ብሎ ነው የሚናገረው? በዚህ ተመልከቱ እስኪ መጠራታቸውን፣ የዓለምን ታላላቆች የዓለምን ባለጠጎች ያሳፍር ዘንድ ምናምንቴዎችን መረጠ። ምን ይደረግ? እግዚአብሔር አምላክ መረጠሽ። ክብር ለእግዚአብሔር ለአምላክ ነው።
አሜን።
ምን ይደረግ እንግዲህ፣ has nothing to do ከአንተ ችሎታና እውቀት ጋር የተያያዘ አይደለም። እግዚአብሔር ደካማውን ነገር መረጠ ብሎ ነው የሚናገረው። ከዛ በኋላ የስጋ ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ይልና ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ የተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናና ቤዛነት በተደረገልን በክርስቶስ የሆናችሁት ከእርሱ ነው ይላል።
አሜን።
ክብር ለእግዚአብሔር ለአምላክ ይሁን።
አሜን።
ስለዚህ የተደረግነው ነገር አለ፣ የሆነው ነገር አለ። ያን የሆነውና የተደረግነውን ነገር በእግዚአብሔር እንድናጎላው አቅማችንን በዛ አንጻር እንድናበዛ በእነዚህ ቀናቶች ትልቅ የቀረልን ስራ አለ። ትልቅ የቀረልን ስራ አለ። ራሳችሁን ተመልከቱ። ክብር ለኢየሱስ ይሁን። ቆም ብላችሁ ራሳችሁን ተመልከቱ። Honest መሆን። አሁን ዛሬ አንዳንድ ሰው መጥቶ የሆነ ነገር ደካማ ብሎ ቢሰድበን እንጭራለን አይደል? እንዴት ደካማ ይለኛል? ትክክለኛው ስም ነው የነገረን እኮ፣ ጥፋት የለውም። ያላወቀው እግዚአብሔር ደካማውን ነገር መረጠ አዋቂውን ለማሳፈር።
አሜን።
አንድ ሰው የሆነ ነገር እንደዚህ ቦታ ላይ ከተነገሩት ምናምንቴ ምን የማትረባ ብሎ ቢናገረን ኧረ በስመ አብ እኔን እንደዛ አለኝ ብለን ነው መከራ የምንገባው። The truth is ግን ነን። ተመልከቱ ራሳችሁ ነው። እግዚአብሔር በጣም ደስ የሚለኝ Just As I Am የሚባል አንድ መጽሐፍ ጽፈዋል ቢሊ ግራሃም ከመሞታቸው በፊት ስለ ራሳቸው ታሪክ። የሚገርም መጽሐፍ ነው፣ አንብቡት። በጣም ትልቅ መጽሐፍ ነው። እግዚአብሔር እኛን የወደደን እንዳለን ሆነን ነው። He loved us the way you are, the way we are ብሎ ነው የጻፉት እዛ ላይ። And he loved us so much not to leave the way he found us. ባገኘን ሁኔታ እንዳይተወን ግን ፍቅሩ ግድ ብሎት ያደረገው ነገር አለ። Transform አድርጎናል።
ሃሌሉያ። አሜን።
እንዳለን ተቀበለን፣ ግን እንዳለን እንዳይተወን ፍቅሩ ግድ አለው።
አሜን።
ተለውጠናል። እስኪ ባካችሁ አሜን አሜን።
አሜን።
በፍቅሩ ለውጦናል።
አሜን።
በእግዚአብሔር ቤት ውስጥ ዝም ብሎ በመቆየት ብቻ ራሱ የሆነ ነገር እኮ አለ፣ የሆነ ነገር አለ። ወደ ውሃ ዳር ምናምን ስትሄዱ ውሃ ዳር ያሉ ድንጋዮችን አይታችኋቸው እንደሆነ ውሃ ዳር ወደ beach አካባቢ ሙልሙል ያሉ የሚያማምሩ ድንጋዮች ናቸው ያሉት። እንዲህ ጫካ ውስጥ በረሃ ውስጥ የምታገኙት እንዲህ እንትን ያላቸው ድንጋዮች ናቸው። እንደው የሆነ ነገር እንኳን ትንሽ ቢነካችሁ የሚጭራችሁ ነው። በውሃ ዳር ያሉት ድንጋዮች ግን ከውሃው የተነሳ የተፋፋቁ የተሞለሞሉ ድንጋዮች ናቸው። የተሞለሞሉ የሚያማምሩ እና አንዳንዴም እንደውም ሲመጡ ሰዎች ከ beach ከምናምን ሲመጡ ከውሃ ዳር የሰበሰቧቸውን እንጨት እንትኖች ይመጡና ቤታቸው ውስጥ ያስቀምጣሉ። ልክ እንደ እንትን እንደ ያማሩ። ምንድን ነው ያ የሆነው ተብሎ ቢባል የኢዮብ መጽሐፍ ምን ብሎ ይናገራል? የውሃ ጠብታ አለትን ይፍቃል። ውሃ ሲንጠባጠብ አለትን ምን ያደርጋል?
ይፍቃል፣
በቤታችሁ corner ላይ በምትኖሩበት ቤት ላይ ሲሚንቶ ላይ አንዳንዴ ከአሸንዳው ላይ የሚንጠባጠብ ውሃ ምን ያደርጋል?
ይፍቃል።
በሚስማርና በመዶሻ የማትፍቁትን አለት የውሃው ጠብታ በዓመታት መካከል ይፍቀዋል። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል የውሃ ምሳሌ አለ፣ ውሃ ነው። ስለዚህ ዝም ብለን የእግዚአብሔር ቃል በሚፈስበት ውሃው ባለበት ቦታ ላይ ስንቀመጥ ሳይታወቀን ብዙ ግራ የሚያጋባ የሚያንገራግጨው ማንነታችን እየተፋቀ እየተሞለሞልን ያንን ክብር እየለበስን እንሄዳለን። እግዚአብሔር አምላክ የተባረከ ይሁን። ተመልከቱ ያንን ማንነት ይላል ጳውሎስ። እንዲህ ሆናችሁ አልነበረም ዛሬ የተጠራችሁ። ትላንትና በተጠራችሁበት የህይወት ቁመናና ይዘት አስቸጋሪ ነበር። ምንም እዚህ ግባ የማትባል ለዚህ ቦታና ክብር የማትበቃ ሰው ነበር። ግን እግዚአብሔር አምላክ ከዓመታት በኋላ ያደረገውን ውበት ተመልከቱ። አሁን በእናንተ ላይ ለትዳር ብትፈለግ፣ ለስራ ብትፈለግ፣ ለቁም ነገር ብትፈለግ፣ ለሽምግልና ብትፈለግ፣ ለአንድ ከፍታ ብትፈለግ እንዳንተ ያለ ሰው የለም እስክትባል ድረስ የደረስከው እግዚአብሔር የሰራው ክብር ስላለ ነው።
አሜን።
ክብር ለእግዚአብሔር ለአምላክ ይሁን።
አሜን።
ስለዚህ እኛ ምኖች ነን? እስኪ የክርስቶስ አምባሳደሮች ነን በሉ።
የክርስቶስ አምባሳደሮች ነን።
እጆቻችንን ከፍ አድርገን አጭር ጸሎት እናደርግና እንጨርሳለን። እግዚአብሔር አምላክ የተባረከ ይሁን። አባትና አምላክ እናመሰግናለን። በዚህ ቀን ደግሞ የቃልህ እውነትና ፍቺ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ስር እንዲሰድ አቅምን እንድናበዛ፣ በልጅህ በክርስቶስ ኢየሱስ ያደረከንን ያን እውነተኛ ማንነትና መልክ ይዘን እንድንወጣ፣ እግዚአብሔር አምላክ ሆይ ለአንተም እንድናፈራ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በጽኑዓኑ ጌታ እግዚአብሔር ሆይ በኃያላኑ በሚያስደነግጡን በሚያስፈሩን ነገሮች ፊት ያንተን ነገር ጌታ እግዚአብሔር አምላክ መግለጥ የምንችልበት መለኮታዊ አቅማችን እንድናበዛ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ራሴንም ይህንን ጉባኤ የሚሰሙትን ሁሉ ይዤ ወደ ጸጋው ዙፋን በእምነት እመጣለሁ። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ቃልህ እንደሚናገር የክርስቶስ መልእክተኞች ነን። የሚጠፋውን ዓለም ካንተ ጋር እንዲስማማ ይህንን እኛ በፊትህ ያገኘነውን ጸጋ፣ የመኖር ጸጋና ጥበብ ጌታ እግዚአብሔር አምላክ ዓለም ሁሉ እንዲካፈለው በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በእያንዳንዳችን ላይ ያስቀመጥከው ብርሃን በፊታቸው እየፈነጠቀና የበራ እንዲሆን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም once again እንደገና እንድትነካን፣ እንደገናም በነካው ጊዜ አጥርቶ እንዳየ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም እይታችን እንዲጠራ በዚህ ሰዓት እኔ ጸልያለሁ። ስለምታደርገውና እያደረግከው ስላለው ነገር አስቀድመን ክብር ላንተ አመጣን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ፣ የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ተባረኩ። የድልና የመከናወን ሳምንት። ጌታ ኢየሱስ ይባርካችሁ። አሜን።